እግዚአብሔር ለዘላለም ስሙ የተባረከ ይሁን። እግዚአብሔር አምላካችን መልካም ነው። ጌታ ደግሞ ይሄን እድል ሰጥቶን በእድሜያችን ላይ እድሜ ጨምሮ ዛሬ ደግሞ ሊሰጠን ያለውን የራሱን የህይወት ቃል ሊያቀብለን ወገኖቼ እንግዲህ በያላችሁበት ቦታ በየመስኮቶቻችሁ ብቅ ብለናል። እኔና እህቶቼ እንኳን በሰላም ታደማችሁ። የገባችሁ ሰዎች ለሌሎች share በማድረግ አብራችሁ እንድታገለግሉ በጌታ ፍቅር እንጠይቃችኋለን። እግዚአብሔር ዛሬም ቃል አለው። እግዚአብሔር ዛሬም ይናገራል። ባለፈው ሳምንት እንደምታውቁት የፊልጵስዩስን መጽሐፍ ጀምረናል። ምዕራፍ 1 ገብተን ከ1 ቁጥር ጀምሮ እስከ 11 ያለውን ባለፈው ሳምንት ከመግቢያው የመጽሐፉን ይዘት በማየት እግዚአብሔር በእህቶቼና በእኔ ልብ ውስጥ ባስቀመጠው ተገልጠን ነበረ። ዛሬ ደግሞ ከዚሁ ምዕራፍ ከምዕራፍ 1 ከፊልጵስዩስ መጽሐፍ ውስጥ ከቁጥር 12 ጀምሮ እስከ 30 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም በእያንዳንዳችን ልብ እግዚአብሔር ባስቀመጠው በመንፈስ ቅዱስ አማካኝነት ወገኖቼ እሱ ስለሆነ የሚያስተምረው እናያለን። እግዚአብሔር ይናገረናል። ዛሬም ክብር ለጌታ ለአምላካችን ይሁን። የእግዚአብሔር ቃል መልካም ነው፣ ማስተማሪ ነው፣ የሚቀርጽ ነው፣ የሚያበጅ ነው፣ የሚመራ ነው። ወገኖቼ ቅርጽ እንዲኖረን ያደርጋል። የመንፈሳዊ ቅርጽ ማለት ነው። ስለዚህ ጳውሎስ ያለፈበት የመከራውን ጊዜ እንዴት አድርጎ እንዳስቀመጠላቸው ለፊልጵስዩስ ሰዎች ዛሬም ደግሞ ለእናንተና ለእኔ የሚለን የሚመክረን ነገር አለው። ወገኖቼ እግዚአብሔር ይረዳናል። ለሌሎች በማካፈል እግዚአብሔር ቃል ስር ቁጭ ብለን ገበታው ስር ቁጭ ብለን እንድንማር የእግዚአብሔር ጸጋ ሁላችንም ያግዘን። እኛም አብረን ተማሪዎች ነን። ጌታ ያበራልንን ደግሞ ይዘን ወደ እናንተ መጥተናል። አጭር ጸሎት አደርጋለሁ። እግዚአብሔር እንዲረከበን ወገኖች፣ አስተማሪ እሱ ስለሆነ ለሱ አሳልፈን እንሰጣለን። እግዚአብሔር የተባረከ ይሁን። እንጸልይ። ሃሌሉያ። ክብር ለአንተ ይሁን። እግዚአብሔር አምላካችን ሆይ አንተ በነገር ሁሉ ታማኝ የሆንክ፣ ልጆችህን ለማስተማር የማትደክም፣ ለመናገር የማትሰለች እግዚአብሔር አምላክ ሆይ ወደ አንተ የልብ ሙላት፣ ወደ አንተ ወደ ሆነ ወደ ፈቃድ፣ ወደ ሐሳብ እንድንደርስልህ የእስራኤል ቅዱስ እግዚአብሔር አምላካችን ሆይ በየጊዜው በዚህም በዛም እያልክ ስለምታስተምረን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። አሁንም ጌታ ሆይ የተዘጋጀ ልብ ባለበት ቦታ ይሄ እውነተኛ የሆነ ዘር እንዲዘራ፣ እንዲወድቅ፣ እንዲበቅል እግዚአብሔር አምላካችን ሆይ አስተማሪ የሆንከው የእግዚአብሔር ቅዱስ መንፈስ በመካከላችን አልፈህ ቃልህን እንድታበራልን፣ እንድታስተምረን፣ እንድትገልጥልን፣ እንድታስተምረን በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንለምናለን። የሚመጡትን ወገኖቻችንን ጌታ ሆይ የሚታደሙትን እግዚአብሔር አምላኬ ሆይ ወደዚህ ስፍራ እንደመጡ ቃልህን ጌታ ሆይ በጥማት እንዲያደምጡ፣ እንዲቀበሉ፣ receiver እንዲሆኑ በናዝሬቱ በጌታ በኢየሱስ ስም ጸለይን። ጊዜውን ተረከብ፣ እህቶቼን ተረከብ፣ ወገኖቼን ተረከብ። በክርስቶስ ኢየሱስ ስም ጸለይን። አሜን። ክብር ለጌታ ይሁን። ወገኖቼ እንግዲህ ቃሉን በቀጥታ እንጀምራለን። የምታስተምረን አሁን የመጀመሪያውን ክፍል የወሰደችው እህታችን ወንጌላዊት አስቴር ናት። ወንጌላዊት አስቴር እንኳን ደህና መጣሽ። እንግዲህ አብረን እንደዚህ በመሰለ መልክ አሁን ደግሞ ስናገለግል የመጀመሪያ ቀን ነው። እንኳን ተጨመርሽልን። እግዚአብሔር ይመስገን። ቃሉን እንግዲህ ታካፊናለሽ። ለአንቺና ለመንፈስ ቅዱስ ጊዜውን እሰጣለሁ። ተከናውኚ።
አሜን አሜን። ሂሩትዬ ጌታ ኢየሱስ ይባርክሽ። እግዚአብሔር የተባረከ ይሁን። በመካከላችን ያለው ጌታ ክብር ለስሙ ይሁን። የተወደዳችሁ ወንድሞቼና እህቶቼ ዛሬ እግዚአብሔር እድል ሰጥቶን ሊናገረን በቃሉ ሊያስተምረን እንደገና በፊቱ ሆነናል። የሚናገር አምላክ ይናገረናል። እንዴት ደግሞ በዚህ ውስጥ እግዚአብሔር እንደሚናገረን ልባችን መንፈሳችንን አዘጋጅተን ይህንን የእውነት ቃል እንድንሰማ እኔንም እናንተንም እግዚአብሔር ይርዳን። አምላካችን ስሙ ለዘላለም እየተባረከ ይሁን። ፊልጵስዩስ ምዕራፍ 1 ከቁጥር 12 ጀምሮ እስከ 17 ያለውን ሀሳብ አብረን እንካፈላለን። በዚህ ውስጥ ያለውን የእግዚአብሔርን ሀሳብ፣ የእግዚአብሔርን ፈቃድ፣ በዚህን ሰዓት እግዚአብሔር ሊለን የወደደውን፣ በዚህን ወቅት እግዚአብሔር በዚህ ሊያስተምረን የፈለገውን ሊያስተምረን በተዘጋጀ ልብ በተዘጋጀ መንፈስ እንድንሰማ እግዚአብሔር ይርዳን። ጌታ ስሙ የተባረከ ይሁን። ቁጥር 12 ላይ እንደዚህ ይላል የእግዚአብሔር ቃል ሲናገር፣ ነገር ግን ወንድሞቼ ሆይ ይህንን የደረሰብኝ በእውነት ወንጌልን ለማስፋፋት እንደሆነ ታውቁ ዘንድ እወዳለሁ ይላል ሐዋርያው።
እንግዲህ ከላይ ባለፈው ሳምንት እህቶች አይተውታል፣ ወደኋላ አልሄድም። እዚህ ጋር የእግዚአብሔር ሰው ሲናገር መታሰሩን፣ በእስር ቤት መሆኑን፣ ይሄ ደግሞ እነሱ ወንጌልን እንዲሰብኩ፣ ወንጌልን እንዲያሰፉ፣ በእስራቱ እንዳያፍሩ፣ እንዳይሸማቀቁ፣ ፈተና እንዳይሆንባቸው፣ ይልቁኑ ወንጌልን ለመስበክ ክርስቶስን ለመግለጥ ምክንያት እንዲሆናቸው ነው የምናገረው። ስለዚህ እስራቴ ስለ ክርስቶስ እንደሆነ በንጉሥ ዘበኞች ሁሉና በሌሎችም ሁሉ ዘንድ ተገልጠዋል። በጌታ ካሉት ወንድሞች የሚበዙ ስለ እስራቴ ታምነው የእግዚአብሔርን ቃል እንዲናገሩ ያለ ፍርሃት ከፊት ይልቅ ይደፍራሉ። አንዳንዶች ከቅናትና ከክርክር አኳያ፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል። እነዚህ ወንጌልን ማመካቻ ለማድረግ እንደተሾሙ አውቆ በፍቅር ይሰብካሉ። እነዛ ግን በእስራቴ ላይ መከራን ሊያበዙብኝ መስሏቸው ለወገኖች የሚጠቅም፣ ደግሜ ያነባለሁኝ። ነገር ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልጎ በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ ይላል ሐዋርያው። ከምዕራፍ 1 ቁጥር 12 እስከ 17 ያለውን ሐሳብ ነው ያነበብኩትና ሐዋርያው ጳውሎስ እዚህ ክፍል ላይ ሲናገር እንግዲህ እነዚህ ቅዱሳን ወንድሞችና የእግዚአብሔርን ቃል የተቀበሉ ሁሉ በሐዋርያው ጳውሎስ ሐዋርያነት ያመኑ፣ ሐዋርያነቱን ያከበሩ፣ በሱ እስራት ምክንያት ሳይሸማቀቁ ይሄንን የእውነት ወንጌል እንዲሰብኩ ያበረታታቸዋል። ይሄ ጊዜው ነው። በዚህ ሰዓት እናንተ ወንጌልን እንድትሰብኩ፣ ይሄንን እውነት እንድትናገሩ ይላቸዋል። እነዚህ በክርስቶስ ኢየሱስ ያመኑ፣ በቅንነትና በፍቅር ሐዋርያቸውንም ደግሞ ያከበሩ፣ የእሱን አገልግሎት የተቀበሉ ቅኖች የእግዚአብሔር ሰዎች የክርስቶስን ወንጌል ይሰብኩ ነበረ። ከመጀመሪያው ይልቅ በእስራቱ ሳያፍሩ፣ ይሄ እሱ የጀመረው ስራ እንዳይቋረጥ እሱን እያከበሩ ጥሪውን ስለተቀበሉ ምን ያደርጉ ነበረ? ክርስቶስን ይሰብኩ ነበረ። ወንጌልን ይሰብኩ ነበረ። ሐዋርያው ጊዜው ይሄ ነው አላቸው። በእናንተ ይሄ ወንጌል እንዲሰበክ፣ በእናንተ ይሄ ወንጌል እንዲነገር በዚህን ጊዜ ነው እያለ ይላቸዋልና በእስራቱ አላፈሩም፣ አልተሸማቀቁም። እስራቱ እንቅፋት አልሆነባቸው። በወንጌል ምክንያት ይልቁኑ እሱ ጀምሯልና እኛ እንቀጥላለን። ይሄን ደግሞ በድፍረት በሙሉ ልብ እርሱ የጀመረውን የወንጌልን ስብከት እኛ እንቀጥላለን ብሎ እነዚህ ቅዱሳን ሲሰብኩ እናያለን። ይሄ የተገለጠውን ደግሞ ሐዋርያው ሲናገር እንዲህ አለ፣ ለወንጌል መታሰሬ ወንጀለኛ እንዳልሆንኩ በእነዚህ በእስረኞች አለቃ እንኳን ዘንድ ምን ያለ ነው? የተገለጠ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሐዋርያው ይሄንን በድፍረት ይናገራል። ወንጀለኛ አይደለሁም፣ በወንጀል አልታሰርኩም። አንድ ነገር በማድረጌ ታስሬያለሁ፣ ወንጌልን በመስበኬ፣ ክርስቶስን በመስበኬ፣ እውነትን በመግለጤ በዚህ ታስሬያለሁ። ይሄ ደግሞ ለእኔ እፍረት አይደለም፣ ለእኔ ክብር ነው። ሃሌሉያ! በወንጌል ምክንያት መታሰሬ፣ ይሄ በክርስቶስ ምክንያት የምከፍለው ዋጋ ለእኔ ትልቅ ክብር ነው። ስለዚህ እናንተ በዚህ ሳታፍሩ ወንጌል እየሰፋ እየተሰበከ እንዳለ ይህንን ጳውሎስ አስረግጦ ይነግራቸዋል። ይሄ ወንጌል ለጥቅም አይደለም የሚሰብኩት፣ ዝና ሊያገኙበት አይደለም የሚሰብኩት፣ ክብር ሊያገኙበት አይደለም የሚሰብኩት። ሌሎች ደግሞ በተቃራኒው ሐዋርያው ጳውሎስ በነበረበት አካባቢ ተጽዕኖ ፈጥሮ ወንጌልን ይሰብክ ስለነበር፣ በእግዚአብሔር ክብር የተገለጠ ህይወት ስለነበረው፣ እግዚአብሔርም አብሮ ይሰራ ስለነበረ የሚቀኑ ደግሞ ሌሎች ወንድሞች ነበሩ። እነሱም ወንጌል ሰባኪዎች ናቸው፣ ግን ቅናት ያለባቸው፣ በሐዋርያው ላይ የሚመቀኙ፣ ሐዋርያውን ለመብለጥ የሚሰሩ፣ የልባቸው ምኞት ከሱ በላይ ከፍ ማድረግ ነው። ከሱ በላይ አይሎ መታወቅ ነው። ከሱ በላይ በሰው ሁሉ ልብ መግባት ነው። ሐዋርያውን በመቃወም የልባቸውን መሻት ምኞታቸውን እየፈለጉ ምን ያደርጉ ነበረ? ይልቁኑ የጳውሎስን እስራት ለማክበድ ይሰብኩ ነበር አለ። ይሰብኩ ነበረ፣ ይናገሩ ነበረ። ስለዚህ እነዚህኞቹ በቅንነት በፍቅር ሐዋርያውን አክብሮ የጀመረውን አገልግሎት እየቀጠሉ ክርስቶስን ይሰብካሉ። ይሄ እነዚህኞቹ ደግሞ በጳውሎስ ላይ ይቀኑ የነበሩ አጋጣሚውን ስላገኙ፣ ሐዋርያው ስለታሰረ፣ ጳውሎስ እስር ቤት ስለገባ እሱ ላይ እስራትን ለማክበድ ቅንነት በሌለበት፣ ፍቅር በሌለበት የልባቸውን መሻት ለመፈጸም፣ በወንጌል ሰበብ ራሳቸውን ለማሳወቅ፣ በወንጌል ሰበብ ራሳቸውን ከፍ ለማድረግ ወንጌልን ይሰብኩ ነበረ። በተጣመመ ልብ፣ በተጣመመ መንፈስ፣ በተጣመመ አካሄድ ከፍታን ለማግኘት፣ የሐዋርያውን ቦታ ለመያዝ ይህንን ያደርጉ እንደነበረ ጳውሎስ ይናገራል። ዛሬ በአጭሩ የእግዚአብሔርን ቃል ይህንን የፊልጵስዩስ መጽሐፍ ምዕራፍ 1 ቁጥር 12 እስከ 17 ያለውን ሐሳብ ሁለት እንግዲህ እዚህ ውስጥ የምናያቸው ነገሮች ለእግዚአብሔር ክብር የተጀመረውን ስራ ይዞ የሚቀጥሉ ሰዎች አሉ። ቀናተኞች ደግሞ ቀን የሚጠብቁ አሉ። ያንን ቀን አጋጣሚውን ሲያገኙ ያንን የልባቸውን መሻት የልባቸውን ምኞት ይዞ ተገለጡ። ይልቁኑ ወንጌልን ለእንቅፋት ለመዳረግ ማለት ነው። የሐዋርያውን እስራት የሚገርመው ነገር እሱ ተቀባይነትን እንዳገኘ ሁላ ይናገራል። ሌላም ክፍል ላይ እግዚአብሔር ቃል ሲናገር የዘበኞች አለቃ ወይም ደግሞ ጠባቂዎቹ ለጳውሎስ ይፈቅዱለት እንደነበረ፣ ከቤተሰቦቹ ጋር እንዲገናኝ፣ ስንቅ እንዲቀበል፣ በፍጹም ነፃነት ለብቻ ሁሉ እንዲሆን ይፈቀድለት ነበር። ይሄ ሰው በእስር ቤቱ እንኳን እግዚአብሔር ሞገስ ሰጥቶት ማለት ነው። የታሰረበት እውነት የክርስቶስን ወንጌል ስለሰበከ ስለሆነ ይሄ ያልገባቸው ይሄንን ያላወቁ ሰማይ የተቀበለውን ሰው ለመቃወም ግን የልባቸው ፈቃድ ለማድረግ ሐዋርያውን ሊቃወሙ የሐሰትን ሐሳብ ፈቃዳቸውን ይሄንን የእውነት ወንጌል ይሄንን ቅዱስ የሆነው ቃል እያጣመሙ ለራሳቸው ዝናና ክብር ይሰብኩ ነበረ ይላል ጳውሎስ እዚህ ጋር ሲናገር። ይሄ ከፍታውን ያዩ፣ ተቀባይነቱን ያዩ፣ ቅናት፣ በቀል ውስጣቸው የሞላ፣ ወቅትን ሰዓትን የሚጠብቁ፣ ወቅቷን ጊዜዋን ስላገኙ ግን ምኞታቸውን ይዞ የተገለጡ አንዳንድ ወንድሞች እንዳሉ እዚህ ጋራ ይነግረናል። ዛሬም ይሄ እግዚአብሔር ቃል አስተማሪያችን ነው። ክርስቶስ የጀመረውን ስራ፣ ይሄ የእውነትን ወንጌል አደራ ተብለን የተቀበልነውን፣ አባቶቻችን የሞቱለት፣ አባቶቻችን የተገረፉለት፣ ኢየሱስ ራሱ የተሰቀለለትን ይሄንን እውነት ለሌሎች በፍቅር በፍጹም ቅንነት እንድናስተላልፍ እኔና እናንተንም እግዚአብሔር ይርዳን። እነዚህ ቀናተኞች ቀን ይጠብቁ የነበሩ በእግዚአብሔርም ዘንድ በሰውም ዘንድ ተቀባይነት የላቸውም። እግዚአብሔር አላሰማራቸውም። እውነተኛ ሰባኪዎች የነበሩ ናቸው። ውስጣቸው ግን ቅናት አለ። መጥፎ የሆነ ቅናት አለ፣ በቀል አለ። ሐዋርያውን ከፍታ፣ የሐዋርያውን እውቅና፣ የሐዋርያውን ተቀባይነት ስላዩ በጣም ከፍ ባለ ሁኔታ ነው በዛ በነበረበት በሮም እሱ እየሰበከ እሱ ክርስቶስን እየገለጠ ባለበት ስፍራ ሐዋርያው ብዙ ልብ ውስጥ ገብቷል። ሰዎች ተቀብለውታል። ይሄንን እውነት እየሰበከ እንደሆነ ብዙዎች ተረድቶታል። ለዚህ ነው እነዚህ ሰዎች ሐዋርያውን ያከብሩ ስለነበረ፣ ጥሪውን ያከብሩ ስለነበረ፣ የታሰረበት ምክንያት ምን እንደሆነ ያውቁ ስለነበረ እሱ የጀመረውን ስራ በኃይል ቀጥለውታል፣ በክብር ቀጥለውታል። በፍጹም ኃይል፣ በፍጹም ድፍረት፣ በፍጹም ግልጽነት ይህንን ወንጌል ሳይሸማቀቁ፣ ሳያፍሩ፣ ተግዳሮት ሳይሆንባቸው የእሱ መታሰር፣ እሱ ታስሯል እኛም እንታሰራለን ብሎ ሳይፈሩ ክርስቶስን መግለጥ ችሏል። ይህንን ያደረጉት አንደኛ የእግዚአብሔር እውነት ገብቷቸዋል። ሁለተኛ የተጠራውን ይህንን የእግዚአብሔርን ሰው ያለ ወንጀል እንደታሰረ እውነተኛ ስራ እንደጀመረ የእሱ ስራ ይዞ ቀጥሏል። እነዚህ በቀልተኞች ደግሞ ሐዋርያው ተቀባይነትን አግኝተዋል። ሰዎች ተቀብሎታል። በደንብ ይታወቃል። በዘመኑ ሐዋርያው አንድ ተብሎ የሚጠራ ሰው ስለነበረ እሱ ስለሚታወቅ የእሱን ያህል እውቅና ለማግኘት፣ የእሱን ቦታ ለመያዝ፣ ያንን ከፍታ ሊይዙ ስሉ የልባቸውን መሻት በሐሰት መንገድ እየገለጡ በሚነቀፍበት ሁኔታ ከመልካም ልብ ያልሆነ በተጣመመ በቅናትና በክርክር ይሄ ሁከትን ለማስነሳት በዚህ ወንጌል ላይ ደግሞ እስሩን ለማክበድ ይላል ሐዋርያው ሲናገር። እነሱ እንዳሰቡት ግን እግዚአብሔር አላደረገበትም። በሄደበት ሁሉ ጌታ ሞገሱ ነበር። በእስር ቤት ሞገሱ ነው። በመንገድ ላይ፣ በየትኛውም ሁኔታ በአገልግሎት ስፍራ ሞገሱ እግዚአብሔር ነበረ። ብዙ ሺዎች ያመልጡ ይድኑ ነበር። ብዙ ሺዎች በዚህ ወንጌል ያምኑ ነበር። ይሄ ስላስቆጣቸው ተቀባይነትን ለምን አገኘ ብሎ እሱን ለመቃወም ግን ሐዋርያው የሚገርም ነገር ይናገራል። በዛም ቢሆን በዚህ ግን ምን እየተደረገ ነው? ወንጌል እየተሰበከ ነው። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ሰዎች በምንም አይነት ሁኔታ ይሁኑ፣ በምንም አይነት መንገድ ሂዱ፣ ክርስቶስ ግን በየትኛው መልኩ ይሰበካል። ክብር ለዘላለም ለእርሱ ለአምላካችን ይሁን። ስለዚህ ዛሬ የተሰጠንን መንገድ የተሰጠንን አደራ እንደሚገባ በፍቅር በቀና መንፈስ በእውነተኛ ልብ ክርስቶስን እንድንሰብክ ለእኔና ለእናንተም እግዚአብሔር ማስተዋልን ይስጠን። የወንድሞቻችን ውድቀት፣ የእህቶቻችን ውድቀት፣ የተለያዩ አገልጋዮች ውድቀት ለእኛ መንገድ እንዳይሆነን፣ ተንጠላጥለን የምንወጣበት መውጫ እንዳይሆነን፣ በቃ ይሄ ልባችን ውስጥ የነበረው ክፉ መራራ ሰር በቅሎ እንዳያንቀን ዛሬ እግዚአብሔር እርሱ ቅንነት የሌለበትን አገልግሎት፣ ፍቅር የሌለበትን አገልግሎት፣ ቀን ጠብቆ ለበቀል የሚገለጥን አገልግሎት ጌታ ስሩን ከውስጣችን ይንቀልልን። እግዚአብሔር ቃል ይህንን በእኔና በእናንተ ህይወት ያድርግ። እግዚአብሔር አምላክ የተባረከ ይሁን። ጊዜ እንዳልወስድ ይበቃኛል። እነዚህ ሁለት ነገሮችን አጥብቀን እንድንይዝ እፈልጋለሁ። በቅንነት በፍቅር የክርስቶስን ወንጌል ያስፋፉ የነበሩ ሰዎች፣ እንደገና ደግሞ በጳውሎስ ይቀኑ የነበሩ፣ በክርክር፣ በቅናት፣ በምቀኝነት ደግሞ ከፍታን ለማግኘት የሆነ ስፍራ ለመድረስ ከልባቸው መሻት ሌላውን የእግዚአብሔርን ሐሳብ ተላልፎ የማይሆን መንገድ እየሄዱ ወንጌል ሰባኪዎች ነን የሚሉ ክርክርና ቁጣን ሌሎች ሌሎች ነገሮችን ሊያስነሱ የሚሰሩ ሰዎችም እንዳሉ ይነግረናል። እግዚአብሔር የጳውሎስን መንገድ እንድንመርጥ፣ እሱን የተከተሉ እሱን የሰሙ ቅዱሳን የሰበኩበትን መንገድ እንድንመርጥ ለእኔና ለእናንተ ልዑል እግዚአብሔር ማስተዋልን ይስጠን። ጌታ ኢየሱስ ይባርካችሁ። እኔ እዚህ ጋር ይበቃኛል። ተባረኩልኝ።
እግዚአብሔር ይባርክሽ ወንጌላዊት አስቴር። በ10 ደቂቃ ውስጥ በዚች ቁጥር ውስጥ ያለችዋን ሀሳብ እንዴት ተደርጎ ተጨምቆ እንደተሰጠን ጌታ ስሙ ለዘላለም የተባረከ ይሁን። ዋና ፍሬ ነገር ያለው ነገር በዛ ቁጥር ውስጥ ይሄን ነው የሚናገረው። ዛሬ ወንጌልን እንዴት አድርገን ነው የምንሰብከው? በሰዎች ላይ ያለን ሁኔታ ምን ይመስላል? በእውነት የሚቀኑት የሚያገለግሉት ሰዎች እንዴት አድርገን ነው የምናያቸው? ተንጠላጥለን በእነሱ ላይ እነሱን ረግጠን ነው ወይ የምንሄደው? ቅንነት፣ ፍቅር፣ ትህትና እንዴት እንደሚያስፈልግ ከ12 አንስቶ እስከ 17 ባለው በፊልጵስዩስ ምዕራፍ 1 ጠቅለል ያለ ሀሳብ ሰጥቶናል። እግዚአብሔር ይሄንን ህይወት ያብዛልን ወገኖቼ። ጌታ ለዘላለም ስሙ ይባረክ። የሚቀጥለውን ፓስተር ፈትሊ ታሰማናለች። ከቁጥር 18 እስከ ቁጥር 24 ያለውን ሀሳብ ደግሞ እንግዲህ እግዚአብሔር ይገልጥልናል። ተከናወኝ ፓስተር።
አሜን። ጌታ ኢየሱስ አብዝቶ ይባርካችሁ። እህታችን ወንጌላዊ አስቱ ጸጋ ይብዛልሽ። በጣም ጥሩ አድርገሽ ነው ያቀረብሽልን። ጌታ መንፈስ ቅዱስ ክብር ይሁንለት። ኢየሱስ ጌታ ነው። እንዴት ናችሁ ወገኖች? ደህና ናችሁ ወይ? ይኸው ደግሞ ጌታ ረድቶን ዛሬ ደግሞ በሳምንታችን እንደገና መተናል። ኢየሱስ ጌታ ነው። እኔ በጣም ነው excited የምሆነው እግዚአብሔር እንደገና እድል ሲሰጥ ወገኖች። ብዙ ሰዎች እድል ያላገኙ ሰዎች አሉ። አንዳንዶች ደግሞ የሚመኙ አሉ ሳይችሉ ቀርተውና ለእኛ መልሶ መልሶ እድል ሲሰጠን የሆነ በጣም normal እንዳይሆንብን ክብር ለጌታ ይሁንለት። ሃሌሉያ። እንድናገለግል እግዚአብሔር ዘመንን ጨምሮልናል። ዛሬም እግዚአብሔር አደባባዮቹን ከፍቶልናል። ክብር ለጌታ ይሁን። ቅዱሳን ወንድሞች እህቶቻችን በዓለም ሁሉ ዙሪያ ያላችሁ ደግሞ እንኳን ለዚህ ቀን አደረሳችሁ። ደህና ናችሁ? እንደምናችሁ? የጌታ ሰላም በያላችሁበት ይድረሳችሁ። ኢየሱስ ጌታ ነው። እንግዲህ ይሄም ፊልጵስዩስ መጽሐፍ ጀምረነዋል። ዛሬ እህታችንም እኛን join አድርጋናለች። እንግዲህ እንቀጥላለን። ጌታ ቀጥሉ እስካለን ድረስ ያው ከመቀጠል ውጭ ምንም ምርጫ የለም። ወደኋላ አናይም። ወደኋላ ከዚህ በኋላ መቀጠል ብቻ ነው። በቃ ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ይሄ ሐዋርያው ጳውሎስ መቼስ በጣም የሚያስገርም ሰው ነው። ህይወቱ የሚገርማችሁ ነገር እኛ በተመቸ ስፍራ ሆነን ልናወጣው ያቃተንን ቃል እሱ በማይመች ስፍራ በእስር ቤት ሆኖ ነው እንግዲህ ይሄንን ሁሉ ነገር የሚናገረውና እቺ ክፍል እንኳን አሁን ዛሬ የያዝናት እስከ 30 እስከ መጨረሻው ያለው ክፍል በጣም ተለቅ ተለቅ ያሉ ዋና ዋና አንኳሮች አሉበት። አሁን ከ1 ጀምሮ እህታችን አሁን ያሰማችን እንኳን የሚገርማችሁ ከ12 ጀምሮ ያለው ክፍል ስለ እስራቴ እንዲታወቅልኝ እፈልጋለሁ አለ እና በመንግስትም በዛ ባሉበት በመንግስትም በዘበኞቹ አለቃም በእስር ቤቱ ዙሪያ በሁሉም ታውቋል መታሰሬ። የእስሬ ጉዳይ በጣም concern ያደርገዋል። ምክንያቱም አሉ በእግዚአብሔር ቤት ውስጥ ሆነው ወንድሞች ሆነው የሐዋርያውን ስም የሚያጠፉ እኮ ሰዎች ስላሉ even ወታደሮች እንኳ ሳይቀሩ ስለ ወንጌል መታሰሬን አውቀዋል። ስለ ኢየሱስ አውርቼ እና ይሄንን የሚለው በእውነት በቅንነት ጌታን እየተከተሉ ሐዋርያውን የሚወዱና የሚያከብሩ አገልጋዮች አሉ፣ ቅዱሳን አሉ። ለእነሱ ነው እየተጻፈላቸው ያለውና አውቀዋል። አህዛቦች እንኳን ወታደሮቹ ሳይቀሩ በመንግስት ዘንድ በዛ አካባቢ ያሉ ሳይቀሩ አውቀውታል መታሰሬን እያላቸው ነው የሚናገረውና ከዛ ቀጥሎ ደግሞ ከ15 ደግሞ እስከ 19 ባለው ሀሳብ ደግሞ የሚናገረው ሀሳብ ምንድን ነው? ይሄ መታሰሬ የታወቀ የተገለጠ ቢሆንም እንኳን ሁለት አይነት ሰዎች አሉ ይላል። አንደኛዎቹ ሰዎች በጣም በቅንነት ከፍቅር ተነስተው ወንጌልን ሊሰብኩት የኔ መታሰር ውስጣቸውን ቀስቅሶታል። እሱ ስለ ጌታ እኮ ታሰረ ብለው ቀስቅሶታልና የኔ መታሰር የሆነ ትልቅ ነገር እያደረገ ነው ነው ሐሳቡ። አንዳንዶች ደግሞ አሉ በቅንዓት ግን ወንጌልን ይሰብካሉ። አያችሁ፣ እዛው እግዚአብሔር ውስጥ ያሉ ሰዎች ናቸው። እና መታሰሬ ምን አድርጓል ነው የሚለው፣ የሆነ በጎ ነገር፣ ክፉ ነው የሚመስለው የሆነበት ያለው፣ የሚያሳዝን ይመስላል። እሱ ግን ምን ያደርገዋል? ወደ በጎነት ይወስደዋል። የሚገርም ነገር ነው። እና ለእኔ መታሰርም መፈታትም ምንም ምንም ማለት አይደለም ይላቸዋል። እኔ even ቀጥሎ ያለው ክፍል ላይ ብሞትም ብኖርም ለእኔ ሁለቱም እኩል ናቸው ነው የሚለው። እኩል የሆነበት ምክንያት ለምን መሰላችሁ ሲላችሁ፣ ብሞትና ብሄድ ወደ ጌታዬ ነው የምሄደውና ለጥቅሜ ነው፣ ደስ ይለኛል። ብኖር ደግሞ ለእናንተ ስለማስፈልግ ለዛ ነው እንጂ ለእኔ ለመምረጥ ምን ያደርገኛል ብላችሁ በጣም ነው የምቸገረው። ስለዚህ ጽኑ፣ አያችሁ፣ በርቱ፣ በፈተና እንዳትሸበሩ እያለ ይደመድምና ወደ 30 ላይ ሲመጣ ምን ብሎ ነው የሚዘጋው? አያችሁ እንግዲህ ጌታን ያመናችሁት ወገኖቼ መከራ ላይነካችሁ እንዶ በጌታ ብቻ ለማመን ሳይሆን መከራንም ለመካፈል። እነዚህ ትልልቅ እዚህ ክፍል ውስጥ ያሉ አንኳሮች ናቸው። እችን ያዙልኝ እና እያንዳንዳችን ውስጥ ውስጥ ያሉትን ሀሳቦች እንናገራለን። ክብር ለእግዚአብሔር ይሁን። ከ18 ጀምሮ ያለው ክፍል ላይ ስለነዚህ ስለ ሁለት አይነት ግሩፖች ይናገርና በሚገርም ነው አንዳንዶቹ የሚገርም ከቅንዓት የተነሳ፣ ዛሬ አይደለም የተጀመረው በእግዚአብሔር ቤት ስኮቻ ማለት ነው። አያችሁ ዛሬ ጆሮአችንን ጭው ያደርገዋል። አንዳንዱ ፈርጥጦ ከእግዚአብሔር ቤት ወጥቶ ይሄዳል። አንዳንዱ ደግሞ ሲያቅተው እየወጣ በየሚዲያው ላይ ይሳደባል፣ እየተቆጣ ይናገራል። ግን የሚገርመው ለካስ በዛም ዘመን በእግዚአብሔር ቤት አገልጋይ መስለው፣ አብሮ ሰራተኛ መስለው፣ ወንድም መስለው ለካ በቅንዓት ምቹ ቀን የሚፈልጉ ሰዎች ነበሩ ማለት ነው። በጣም ነው የሚያስገርመው። ይሄ ሰው ትልቅ የእግዚአብሔር ሰው ነው። እግዚአብሔር ብዙ ድንቅና ተአምራት በእጁ ያደረገ፣ በህይወቱ ብዙ ዋጋ የከፈለ ሰው ነው። የሚገርማችሁ ነገር በሱ ከሚገለጠው ከጌታ ክብር የተነሳ የተሻለ ተሰሚነት፣ ተደማጭነት፣ በየሄደበት ሁሉ ድል የሚሰጠው ሰው ስለነበረ የሚቀኑ ሰዎች ነበሩ ማለት ነው። እና አንድ ቀን ቀን የጎደለበት መሰላቸው ተይዞ እስር ቤት ሲገባ። ይህንን ስሙ አገልጋዮች የሚሆናቸው ደግሞ share አድርጉልን ሰዎች እንዲሰሙ። ምክንያቱም የምናወራው ዝም ብለን ለማውራት ሳይሆን የሰዎች ህይወት እንዲነካ ስለምንፈልግ ቅዱሳን፣ እሺ ወዳጆቼ፣ እና ሰው መስማት አለብን። ሰምተን የግድ መለፍለፍ አይገባንም። የእግዚአብሔር ቃል ስለሚናገር ንስሐ ገብተን እንድንስተካከል ማለት ነው። እና በቅንዓት የምንመላለስ ሰዎች ካለን ወገኖቼ please ንስሐ እንግባ። አያችሁ፣ በእኔ የሚሰራ፣ በአንተ የሚሰራ፣ በአንቺ የሚሰራ ራሱ ጌታ ነው። የምናደርገው ነገር በሙሉ ጌታን እንዲያከብረው ነው። በአንተ ህይወት ጌታ ብዙ ክብሩን እየገለጠ ብዙ ሰው እየዳነ ከሆነ ክብር ለስሙ ይሁን። እንዴ ምን አለ እኔ ደጋፊ ቀኝ እጅ ብንይዝ አይደለ ወገኖች? እነዚህ ሰዎች ግን አብረውት በቃ ሐዋርያው አንተ እኮ ምናምን ምናምን ሲሉ ከርመው ግን የመከራ ቀን እንደዚህ አደረጉ። አንዳንዶች ደግሞ በቅንዓት ወይኔ ጳውሎስ እኮ ስለ ወንጌል ነው የታሰረው፣ እንዴት እንዳደረጉት አይተሃል፣ ጽናቱ የሚናገሩ ቃል ምናምን እኔም እናገራለሁ ብለው ደግሞ የመኮሰስ ማፈር ሲገባቸው ተነሱ፣ ለወንጌል በረቱ ይልና 18 ላይ ሲጀምር ምን አለ ብሎ ጀመረ። ክብር ለእግዚአብሔር ይሁን። ዛሬ ወገኖቼ ሲያሳድዱን፣ በቅናት ሲነሱብን፣ ጉድጓድ ሲቆፍሩብን፣ ተረከዛችንን ይዘው ሊጥሉን ሲሉ አይደለ እንዳንራመድ ሲያስጨንቁ የሆነ ነገር ሲያደርጉን ምን እየተሰማን ነው? ከኔ ጀምሮ እንናደዳለን፣ እንቆጣለን፣ እናኮርፋለን፣ ሆድ ይብሰናል። አሁን እንደዛ ነው የሚያደርገኝ። የሚገርማችሁ ይህ ሰውዬ ግን ምን እንዳለ ታውቃላችሁ? ምን አለ አለና ያለውን ነገር ተመልከቱ። ቢሆንም በሁሉ ጎዳና በማመካኘትም ቢሆን ወይም በቅንነትም ቢሆን ክርስቶስ ይሰበካል። ስለዚህ ደስ ብሎኛል። የሚገርም መልእክት ነው እዚህ ጋር። ግድ የለም እኔን እንደፈለገ ያድርጉኝ፣ እኔን ለመጉዳትም ብለው ቢሆን፣ እኔን ለመጥቀምም ብለው ቢሆን፣ ከጌታ ፍቅር የተነሳ ተነሳስቶም ቢሆን፣ ብቻ በምንም መንገድ ይሁን ይሄ ዋጋ እየከፈልኩለት ያለው ጌታ እየተሰበከልኝ እኔ እስር ቤት ብገባ ወንጌል ቀጥሏል። ይሄ ዓላማ ቀጥሏል፣ አልተያዘብኝምና ምን ብሎኛል የሚለው በጣም ደስ ብሎኛል። ወይኔ ወይኔ ወገኖቼ ባካችሁ በቃ እግዚአብሔር ይህን ጸጋ ያብዛል። እኔ ካልሰበኩ፣ እኔ መድረክ ላይ ካልቆ፣ እኔ ማይኩን ካልያዝኩት፣ እኔ ካልታየው፣ እኔ በቃ እኮ ድብድብ እኮ ነው። በቃ ግርግር ነው እኮ በቃ የምንፈጥረው እኮ እኛ እኮ። እሱ እኮ እስር ቤት ተዘግቶበታል። በተለያየ motive ተነስተው ሰዎች ወንጌል እየሰበኩ ነው። እሱ ከዛ ውስጥ የተጨመቀ ነገር አወጣ። ንዴቱን፣ ቁጣውን፣ በቀል ምናምኑን ትቶ ማለት ነው። ምንድን ነው ያወጣ? እሰይ እኔ ስታሰር ወንጌል አልታሰረም፣ ኢየሱስ መክበሩን ቀጥሏል። ምን አለ ታዲያ እንደፈለገ ያድርጉ፣ ይቀጥሉ፣ እኔ ይሰበክልኝ እንጂ ወንጌሉ። ይሄ ጸጋ ይብዛልን።
አሜን ወገኖቼ፣ ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ወደፊትም አለ ስለ ራሱ ሲናገር ደግሞ ደስ ይለኛል፣ ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁ። አያችሁ፣ ይሄ ሁሉ መከራ እስር ቤቱ ታውቁት፣ በወንድሞች በነዚህ በሚቀኑ በአስመሳዮች፣ አስመሳዮች ናቸው እኮ እነዚህ የቅናት ሰዎች። አያችሁ፣ በተለያየ የሚደርስብኝ ነገር ሁሉ አለ። ተጨምቆ ግን ለምን ያለ ለመዳኔ፣ ለክብር፣ ለሽልማት። ለዚህ አይደል እዛ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እኮ አክሊል ይዞ ነው የሚጠብቀኛል። ለምን? ሩጫዬን ጨርሻለኋ፣ ስራዬን ፈጽሜያለኋ፣ ሁሉን አድርጌያለኋ። አያችሁ፣ ለመዳኔ፣ ለአክሊሌ፣ ለክብሬ ነው። እኔና እናንተ ለበቀል ይሁን የምንዘጋጀው፣ ለቁጣ ስናያቸው እንደሚፈላ ያኔ ቆይ ብቻ ምናምን ነው የምንለው። እሱ ግን አያችሁ ጭምቅ አድርጎ ከክፋታቸው አንዳች የሚጠቅም ነገር ያወጣ ነበር። ዛሬ እግዚአብሔር ወገኖች ይህንን ቃል በልምድ ከማውራት ከመስበክ ያለፈ የሆነ ነገር ጠብ የሚል ነገር ውስጣችን እንዲቀርልን እግዚአብሔር ይርዳል። ክብር ለጌታ ለአምላካችን። ከዛም ይላል ይህ ናፍቆቴና ተስፋዬ ነው ይልና በአንድ ነገር እንኳን አላፍርም፣ ነገር ግን በህይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮ አሁን ደግሞ በስጋ ይከብራል። ለእኔ ህይወት ክርስቶስ ሞትም ጥቅም ነውና፣ ነገር ግን በስጋ መኖር ለእኔ የስራ ፍሬ ቢሆንም ምን እንድመርጥ አላስታውቅም። ምን እንድመርጥ አላስታውቅም። በእነዚህም በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነው። ነገር ግን በስጋ መኖሬ ስለእናንተ እጅግ የሚያስፈልግ ነው። ተመልከቱ፣ አሁን ይሄ ሰው አንድ ጭንቀት ውስጥ ነው ያለው። በጣም እግዚአብሔር ይርዳን፣ ጸጋን ያብዛልን ወገኖች። ለነገሩ እሱ እስከ ሶስተኛ እኮ ሰማይ ተነጥቆ የጌታን ክብር ያየ፣ ጌታ በብርሃን ተገልጦለት በደንብ ስላየው አያለቅስም። ቀን በቃ ይህች ናት ምናምን። ለጢሞቴዎስ እኮ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ በቃ ደርሷል፣ ልሰዋ ነው፣ ላልፍ ነው፣ ልሄድ ነው ብሎ ቀኗን በናፍቆት ነው የሚጠብቀው። ለምን? ያየው ክብር ስላለ ይሄ ሰውዬ። እዚህ ጋርም ተመልከቱት፣ ክብር አይቷል። የሚሄድበት ስፍራ ገብቶታል፣ ማጋ እንደሚሄድ ገብቶታልና ምን አረጋለሁ ነው የሚላቸው። በሁለቱ ሀሳብ ውስጥ ለመወሰን አቅቶኝ እጨነቃለሁ። ዛሬ ወገኖቼ በእውነት በእውነት ከኔ ጀምሮ እንደዚህ ነው እየተጨነቀን ያለ ነው? ሁለት ሀሳብ ውስጥ ተወጥረን ነው ያለ ነው ወይንስ አንደኛው ላይ ጥምጥም ብለን ይዘን አንዱን እምቢር ምናምን ነው የምንለው፣ አንዱን ነገር ምናምን፣ የቱን ነው የያዝነው? መልስን ለራሴ የቱን እቺን ዓለም ነው ወይንስ የእግዚአብሔርን መንግስት የምንጮህበት የምናለቅስበት? አያችሁ፣ አንዳንድ behavioral challenge ያለባቸው ልጆች፣ እኔ ከልጆች ጋር ነው እንደምሰራ ትምህርት ቤት፣ ምን ያደርጋሉ መሰላችሁ? ልክ የሆነ ሰዓት ላይ የሚፈልጉት ነገር ካልሆነ፣ upset ከሆኑ፣ የሆነ ነገር አጠገባቸው ካለ፣ የሆነ pole ምን ምናምን ነገር ይሁን እንቅ አድርገው ከያዙ ማንም ወንድ 10፣ 20፣ 30 ብትደረደር የሚያስለቅቃቸው የለም። አለቀ። አባብለ አጫውተ አረሳስተ ምናምን የምታስለቅቀው። አሁን እኮ ጌታ ተቸገረ እኛን ማስለቀቅ፣ ወዴት እንደሚያደርገን በጣም ተቸግሯል። በእውነት ወገኖቼ ይሄ ሐዋርያ ግን መሀል ላይ ቆሞ ነው ያለው። ትመጣ ልጄ ሲለው ዘሎ መግባት ይፈልጋል እዛኛው መንግስት ላይ። ወይ ሐዋርያው እኛንስ እኛ በቃ ምናምን ነገር ሲሉት ደግሞ ለካ እዚህ ጋር ደግሞ ጠቅማለሁ ደግሞ ብሎ ሮጦ ደግሞ ሄዶ ውስጡ ያለውን ነገር ደግሞ እነሱን ማብላት ለማጠጣት መካከል ላይ ሆኜ እንገላታለሁ። ይሄ ሰውዬ ተመልከቱት፣ የሚኖረው ኑሮ ምን አይነት ኑሮ እንደሆነ ታውቃላችሁ? እዛ ጋም ቢሄድ ለጌታ ነው፣ እዚህ ጋም ቢኖር ለጌታ ነው። የትኛውም ነገር ቢነፈግ ፊቱ የማይጠቁር የማያዝን እግዚአብሔር ይህንን ጸጋ ያብዛልን ወገኖች። ዛሬ በመሬት ስበት ተይዘን ተመልከቱ። ወይ ለጌታ ክብር አልኖርን፣ ለቅዱሳን ጥቅም አልሆንን፣ ወይ ለራሳችን አልተመቸን። መካከል ላይ እኮ ምንዋል ነው እኔና እናንተ እኮ ይኸውላችሁ በሚያስገርም በዓለም ስበት በጥቅሜ በስጋዊ ነገርና በቃ በዓለም ስበት ከዛ ደግሞ ለመቀደስ ለእግዚአብሔር ለመሆን ባለ መካከል እኮ ነው የምንታገለው እንጂ እኮ ወደ ጌታና ወደ ምድር የሚለው ጋር እኮ አይደለም። ወይ ወደ ጌታ የሚለው ገና ሩቅ ነው ለኛ፣ ልንጠጋው እንኳን አንፈልግም። ቆይ እንደ ገና ነው በቃ እንዴት አድርጌ ብለን እሪ ምናምን ነው የምንለው እና ድምፁ እንኳን ቢሰማብን። ይሄ ሰው ግን የሚኖረው ተዘጋጅቶ ነው። ባገኛት አጋጣሚና ደቂቃ ሁሉ እዚህ ጋር ሲናገር በጣም ነው የሚገርመው። በህይወት መኖሬ ለእናንተ ነው። አያችሁ፣ የሚኖረው የክርስቶስ ኢየሱስን የልቡን ሀሳብ አድርጎ ለማለፍ የሚኖር ሰው ነው። በጣም የሚገርም ነገር ነው። እያንዳንዲቷን ቀን እስር ቤት ገብቶ ወንድሞች ጠላት ሆነውበት በቅናት ተነሳስተው እያሳደዱት እያስጨነቁት በእስሩ ላይ መከራ እንዲጨመርበት ተመልከቱ።
እስሩ እንዲጠብቅ፣ እንዳይፈታ፣ ካስፈለገም እንዲገሉላቸው እንደማለት እኮ ነው፣ ወይ ዕድሜ ልክ እንዲፈርዱላቸው እስሩን ለማጥበቅ እየታገሉበት፣ እሱ ግን ደስ ይለው ነበር። ምን ሆነ? ወንጌል ተሰበከ፣ ሰዎች ሊድኑልኝ ነው። እሰይ እስር ቤት መግባቴ እንደውም ጥሩ ሆነ። ፈሪ ሰዎች ሁሉ እኮ ወንጌል መስበክ ጀመሩ። ሊጎዱኝም ቢሆን ሊጠቅሙኝ፣ በቃ ወንጌል ተሰበከ። የሚያስገርም ህይወት፣ በቃ ለዓለምም አይደለም ይሄ ሰውዬ። ይኸው ተመልከቱት፣ መንግስተ ሰማያት ነኝም አይደለም የሚለው፣ ብቻ ለጌታ ክብር የሚሆነውን ነገር ማድረግ የሚፈልግ ሰው ነው። አንድ ነገር ገብቶታል። ወደ ጌታም ብሄድ the best ነው ለኔ፣ በጣም ጥሩ ነገር። እዚህም ብቆይ ደግሞ በጣም ጥሩ ነው። ለምን? ብዙ ያልዳነ ሰው ስላለ። የትኛውም ጋር እኔ ምንም ይሄ ነው የምለው ፍላጎት የለኝም፣ ብቻ ጌታዬ ይክበርልኝ እንጂ። እግዚአብሔር ይህን ጸጋ ያብዛልን ወገኖች። እግዚአብሔር አምላካችን ይርዳን ወደዚህ ህይወት እንድንጠጋጋ። ከኖርኩ አይቀር ለጌታ ልኑርለት፣ እድሜ ሰጠኸኝ ጌታ ስምህ ይባረክ፣ በቃ ለአንተ ልኑርበት አይደለም። ከዛ ደግሞ አይ በቃ ስንባል እሰይ ጌታዬ ልመጣ ነው የሚል ይሄንን የጌታን ክብር የማየት ነገር እግዚአብሔር ያብዛልን፣ በእውነት ያብዛልን። እኔ purposely እንደዚህ የምላችሁ ወገኖች ያብዛልን። እዛ ጋር አልደረስንም ገና። በጣም በሚገርማችሁ ነገር እንደምናወራው አይደለም። ነገሮች practical ሲመጡብን የምንሆነው ነገር አያችሁ፣ ስንነካ የምንመልሰው መልስ፣ ተጎዳን ብለን የምንሆነው ነገር በጣም ነው የሚያሳዝነው። ዛሬ ከዚህ ሰው ልንማር ያስፈልጋል። በችግር ውስጥ ነው ያለው፣ በመከራ ነው ያለው፣ እስር ቤት ተዘግቶበት ነው ያለው። Look፣ የሚጽፈውን ደብዳቤ ተመልከቱት። አትቸገሩ፣ ለእኔ አትጨነቁ፣ ብሞትም ብኖርም እኔ እዛ ጋር አይደለም ያለሁት፣ በዚህም ይሁን በዛ ብቻ እኔ ለጌታዬ ክብር እናንተን ማገልገል እሱን ስለሚያከብረው እሱን እፈልገዋለሁ። ና በቃ ቢለኝ ደግሞ ለእኔ ረፍት ስለሆነ በጣም እፈልገዋለሁ እና የቱን እንደማድረግ መሀል ላይ ሆኜ እየተጨነኩኝ ነው አለ። አንቺስ፣ አንተስ የኔ ወንድም፣ እኔስ፣ ሁላችን በዚህ ቃል ራሳችንን ማየት ይሆንልን። ክብር ሁሉ ለእግዚአብሔር ይሁን። እኔ እዚች ጋር አቆማለሁኝ። ጌታ ኢየሱስ ይባርካችሁ።
ፓስተር ፈትለ እግዚአብሔር አብዝቶ ይባርክሽ። በ15 ደቂቃ ውስጥ ሁለት በጣም አንኳር ነገር እግዚአብሔር ተናግሮናል። ክብር ለጌታ ይሁን። እንግዲህ እነዚህ ሰባኪዎች ሰባኪዎች ናቸው፣ የጌታ ሰዎች ናቸው። የእሱን እስር ሊያከብዱበት የተነሱ፣ እንዳለችው ፓስተር ፈትለ ሊያስቀሩትም እስሩን ሊያጠነክሩ ቢቻልም ደግሞ እንዲገሉላቸው እዛው እንዲቀርላቸው የፈለጉ ሰዎች ሰባኪዎች ናቸው። ይገርማችኋል፣ የሐሰት አስተማሪዎች ናቸው የሚል ነገር እዚህ ላይ አልተገለጠም። እነዚህ ሰዎች ወንጌልን የሚሰብኩ ናቸው። ግን እንደምንም ተወዳድረው ከሱ የበለጠ ነገር ለማሳየት motive ስትል ሰምቻታለሁ። ይሄንን ክፍል ሳጠና አንዱ ትልቁ ያየሁት ነገር የወንጌል መስበካቸው motive ወይም የመስበካችን motive ምንድን ነው የሚለውን ጥያቄ እንድንጠይቅ ያደርጋል ወገኖች። ከሱ በልጠው ለመታየት፣ የእሱን እስራት ሊያጠብቁ፣ የእሱን መከራ ሊያበዙበት የተጉ ክርስቶስ ኢየሱስን የሚሰብኩ ሰባኪዎች ናቸው፣ አስተማሪዎች ናቸው ወገኖቼ። በዚህ ዘመን ይሄ የለም? አለ፣ አለ። አንዱን ጥሎ እሱ ከፍ ሊል የሚነሳ ማንነት ያለው ብዙ motive በተለየ መልክ ከኋላ ከጀርባ ተሸክመው ኢየሱስን የሚሰብኩ አገልጋዮች አሉ ወገኖቼ። እና ያንን ነው አበክሮ የሚናገረው። ይሄ ሰውዬ ግን የሰማይ ነገር ብቻ የሚያይ ስለሆነ ወገኖቼ እንደውም ደስ ይለኛል ነው ያለው። ለምን? Okay፣ ግድ የለም፣ የኔን እስራት ሊያከብዱ እኔ ላይ ያለው መከራ ሊያጠብቁ ቢሆንም የክርስቶስ ኢየሱስ ወንጌል የቆምኩለት ዓላማዬ ብዬ የተከተልኩት ያ አንድ ቀን በደማስቆ መንገድ የተገናኘ ከሳኦል ወደ ጳውሎስነት እንድለወጥ ያደረገ የናዝሬቱ ኢየሱስ ክርስቶስ ግን በዚህም ሆነ በዚያ ይሰበካል። ስለዚህ ደስ ብሎኛል አለ። የእሱ ዓላማ ወንጌሉ መሄዱ ነው። እሱ ላይ ግን የሚከብደው ነገር እነሱ አረጉትም አላረጉትም የሮማ ወታደሮች፣ ነገስታት በላዩ ላይ አበሳ፣ ፈተና፣ መከራ እያደረሱበት ነው ያለው። ስለዚህ ወገኖቼ motive ኣችንን እንድንፈትሽ እግዚአብሔር ይናገረናል ያለው አንደኛው። ሁለተኛው ደግሞ ቅድም ስትናገረን እንደነበረው ናፍቆቱ ለኖረለት ለጌታ እግዚአብሔር ሀሳብ በህይወቱ እንዲፈጸም ነው። ቢሄድ ወዴት እንደሚሄድ ያውቃል። ቢቀመጥ ደግሞ ለምን እንደሚቀመጥ ያውቃል። በህይወት መኖሩም ለጌታ ነው። መሞቱም መሄዱም ማንቀላፋቱም ወደ ጌታ እንደሆነ ስለሚያውቅ እና እንፈትሻለች። እውነት ነው። ዛሬ እንዲህ አይነት መንፈስ አለን ወይ የሚለው እነዚህን ሁለት ነገሮች በዚህ አሁን ፓስተር ፈትለ ባሰማችሁ እግዚአብሔር ባለፈው ቃል ወደ ልባችን ይዘነው ወደሚቀጥለው ክፍል እናልፋለን። እህቴ አገልጋይ ሀና የሚቀጥለውን ክፍል ደግሞ አንቺ ታሰሚናለሽ። መከናወን ይሁንሽ።
አሜን። እህቴ ሩቴ ተባረኪ፣ ፈትልዬ እህቴ አስቱ ተባረኩ። ጸጋ ይብዛላችሁ። ጌታ በሚገርም እየተናገረን እየመከረን አለ። ክብር ለአምላካችን ለእግዚአብሔር ይሁን። ደግሞ ይህን ፕሮግራም በዓለም ዙሪያ ሆናችሁ የምትከታተሉ ማለዳ የሆነላችሁ እንኳን እንዴት አደራችሁ፣ ቀን የሆነላችሁ እንዴት ዋላችሁ፣ ምሽት የሆነላችሁ ደግሞ እንዴት አመሻችሁ። ክብር ለአምላካችን ይሁን። እግዚአብሔር እንግዲህ በአንድም በሌላ ይናገራል ይላል። እናስተውላለን፣ ማናስተውል አንሆንም። እግዚአብሔር ይረዳናል። ኢየሱስ ክርስቶስ ጌታ ነው። ታዲያ ስለ ሐዋርያ ጳውሎስ መቼም ብዙ ብዙ ማለት ይቻላል፣ በጣም ብዙ። እና አሁን እህቶቼ እዚህ ጋር በተለይ በህይወት ስለመኖር እና ስላለመኖር ሲመርጥ በጣም ይገርማል አይደል? ዛሬ እኛ ሞትን በጣም ነው የምንፈራው አይደለ? ሞት ሲባል ገና በጣም ነው የሚያስደነግጠን። እሱ ግን ለእኔ እሱ ይሻለኛል አለ እና እህቴ ፈትሊ ትናገረው ነበር። በተለይ ቆሮንጦስ፣ ሁለተኛ ቆሮንጦስ ላይ ማለት መሞትን የማይፈራበት ነገር ምንድን ነው ብለን ስናይ መጽሐፍ ቅዱስ ላይ እዚህ ሁለተኛ ቆሮንጦስ 12 ላይ እንዲህ ይላል። ትምክት የሚያስፈልግ ነው። ከ1 ጀምሮ አነባለሁ። መልእክት 2 ላይ ነው ያለው። ትምክት የሚያስፈልግ ነው፣ አይጠቅምም። ነገር ግን ይላል ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰው በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለውን ሰው አለ። ይሄ ሰውን በክርስቶስ ብቻ የሚያውቀውን ሰው ማለት ነው። ኢየሱስ ጌታ ነው። ሐዋርያ ጳውሎስ ሰውን የሚያውቀው በክርስቶስ ነው እና እንዲህ አይነቱን ሰው ምን አደረገው አለ? እግዚአብሔር ያውቃል። እንዲህ ያለውን ሰው ከ14 ዓመት በፊት እስከ ሶስተኛ ሰማይ ድረስ ተነጠቀ። እንዲህም ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰው ሊናገረው የማይገባውን የማይናገረውን ቃል ሰማ ይላል። ሐዋርያ ጳውሎስ ጌታን በክብር ያየ ነው። እህቴ ፈትሊ ቅድም ትናገር ነበር እና ሰማይ ያለው ነገር ገብቶታል። ይሄ ሰውዬ ለሃይማኖት ቀናተኛ ነበር። ከልጅነቱ ጀምሮ ስናይ የአይሁድን ትምህርት በደንብ የተማረ ነው፣ በገማልያል እግር ስር ቁጭ ብሎ። ከዛ ግን ከዚህ ያለፈ ሐዋርያ ጳውሎስ ጌታ ኢየሱስ ክርስቶስ በደማስቆ ላይ በክብር ያገኘው ሰው ነው እና ከሱም አልፎ ደግሞ ኢየሱስ ክርስቶስ ጌታ ነው። በቃ በብርሃን ተገልጦለት ሌሎች ድምፁን ሲሰሙ ማንም ምንም ሳያውቁ እሱ ግን በትክክል ተገልጦለት አንተ የምታሳድደኝ ማነህ ማነህ ብሎት እኔ ናዝሬቱ ኢየሱስ ነኝ ብሎ ከዛም በኋላ ቅርፊት ተነስቶለት ሙሉ በሙሉ ማንነቱን ለጌታ የሰጠ ሰው ነው። ይሄ ደግሞ ሳያንስ እንደገና ደግሞ እስከ ሶስተኛ ሰማይ ተነጠቅኩ ይላል። መንግስተ ሰማያትን ያየ ሰው ነው። ክብር ለአምላካችን ለእግዚአብሔር ነው። ስለዚህ ይሄን ሰውዬ መታሰር ለሱ መጣል ለሱ ሁሉ የጌታ ስራ ነው ያለበት። Last week ም እንዳየን እዛ ሐዋርያ ስራ ምዕራፍ 16 ላይ በዛ በእስር ቤት እንደዛ ተጠንቆ እንደዛ ታስሮ እንደዛ ሆኖ ግን በዛ በመንፈቀ ሌሊት ሲያመልኩ የሆነው አንድ ነገር ነው። መሰረቱ ተናወጠ። ጠባቂው እንድን ዘንድ ምን ያስፈልጋል? አያችሁ፣ የጳውሎስ እስራት ወንጌል ነው። በቃ የትም ቢሄድ ሐዋርያ ጳውሎስ ወንጌል ነው የሚሰራው ነው። ስለዚህ በምድር ብኖር እስር ቤትን ብገባ ወንጌል ነው የምሰራው ነው። ብሄድ ደግሞ ያ ያየሁት ክብር ጋር ነው የሚሄደው ነው የሚለውና ተያዩት እህቶቼ ያሉት ሀሳብ ላይ ይሄ ሀሳብ በጣም ውስጤ ስለቀረ ነው የምላችሁ። ወደ ዋናው መልእክት ሲሄድ ከቁጥር 24 ጀምሮ እንዲህ ይላል። ይህንን ተረድቼ በእናንተ ዘንድ እንደገና፣ ምክንያቱም ቁጥር 24 ላይ እንዲህ ይላል፣ ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። አያችሁ፣ ብሄድ ወደ ጌታ ብሄድ አይቻለሁ ነው የሚለው። ጌታን አይቻለሁ፣ መንግስተ ሰማያትን አይቻለሁ፣ ክብሩን አይቻለሁ፣ እዛ ነው የሚሻለው። ግን ከዚህ እናንተ ጋር ደግሞ ስኖር ይልና ለእናንተ ጠቅማለሁ ብሎ ይህንን ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንዲኖር ከሁላችሁ ጋር እንድቆይ አውቃለሁ። ምንድን ነው የሚላቸው? እዚህ ጋር ሁለት ሀሳቦችን ይናገራል ሐዋርያ ጳውሎስ። ምንድን ነው አለ? ይህንን ተረድቻለሁ። ብሄድ ወደ አምላኬ ነው፣ ብሄድ ያ የተሻለ ክብር ነው። ምክንያቱ ያየው ክብር በቃ ከዚህ ከምድር ጋር የሚተካከል አይደለም። በምድር ግን ስኖር ደግሞ ለእናንተ፣ ምክንያቱም ሐዋርያ ጳውሎስ እስር ቤት ሆኖ ነው በጌታ ደስ ይበላችሁ የሚለው። ለምን ቢባል ይሄ የምድር ነገር የሚያከትም እንደሆነ ያውቀዋል። አይቷል ሰማይ ያለውን ክብር። ከዚህ ከምድር አልፎ የሚሄድበትን ክብር ስላየው እዚህ ምድር ላይ ያለው እስራት፣ መፈታት፣ መለቀቅ ምናምን ለሱ ደስታ አይደለም፣ ለሱ ያደለም በቃ። ስለዚህ በገባበት ሁሉ ደስታ ነው። ስለዚህ ምን ይላቸዋል? ይህን ተረድቼ በእናንተ ዘንድ እንደገና መሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ ምን አለ?
በእኔ መመካታችሁ ይበዛ ዘንድ። ለምን እኔ ምንም የምድር ኑሮን የምፈልገው ለምንድን ነው አለ? ለእናንተ እጠቅም ዘንድ ነው። ብዙ ሰዎች አይታችኋል። የራሳቸው ነገር እስከሚነካ ብቻ ነው አይደል? አገልግሎት ቢሆን እነሱ እስከተጠቀሙ ድረስ ብቻ ነው። ሐዋርያ ጳውሎስ ግን ለሰዎች ለመጥቀም ነው የኖረው። ክብር ለአምላካችን ለእግዚአብሔር ነው። እና ምን ይላቸዋል? በእምነት ታድጉና ደስ ይላችሁ ዘንድ። ለሁለት ነገር፣ አንደኛ በእምነት እንድታድጉ ነው። እኔ አብሬ መሆኔ ከእናንተ ጋር በእምነት እንድታድጉ። አያችሁ፣ ሐዋርያ ጳውሎስ ሰዎች ሁልጊዜ የምንኖርበት አካባቢ ይወርሰናል። የምንኖርባቸው ሰዎች ባህሪ ይወርሰናል። ሐዋርያው ጳውሎስ ስለ ወንጌል የተሰጠ ሰው ነው። እዚህ ወደ ሐዋርያ ስራ ላይ ብንመለስ ሐዋርያ ስራ ምዕራፍ 21 ላይ ወደ ኢየሩሳሌም ሊሄዱ ያሉበት ቦታ ነውና እንዲህ ይላል 21 ቁጥር 4 ላይ ደቀ መዛሙርቶቹ በመንፈስ ተረድተው ሐዋርያ ጳውሎስ ወደ ኢየሩሳሌም እንዳይሄድ እንደተናገሩት እናያለን። ምን ይላል? ደቀ መዛሙርቱም ባገኙ ጊዜ በዛን ሰዓት 7 ቀን ተቀምጠው ከእርሱ ጳውሎስ ወደ ኢየሩሳሌም እንዳይወጣ በመንፈስ አሉት። አያችሁ፣ በመንፈስ ተረድተው ምን አሉት? እንዳይወጣ። ለምን? እስራት እንዳለ ተረድተው ነው። በምንድን የተረዱት? በመንፈስ ነው። እዛ ቦታ ላይ ወርዳችሁ ስታዩት ወደ ፊልጵስዩስ ቤት እንደገቡ እናያለን። አራት ደናግል ሴቶች ልጆች አሉት፣ የሚጸልዩ መንፈስ ያለባቸው እግዚአብሔርን ነገር የሚረዱና ከዛ አጋቦስ የሚባል ሰው ተነሳና እንዲህ አለው። ቁጥር 10 ላይ አያሌ ቀን ተቀምጠን ሳለን ነቢይ የነበረ አጋቦስ የሚሉት አንድ ሰው ከአይሁድ ወረደ ይላል። ወደ እኛም መጣና የጳውሎስን መታጠቂያ ወስዶ የገዛ እጁንና እግሩን አስሮ እንዲህ መንፈስ ቅዱስ ይህ መታጠቂያ ያለው ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅግ አሳልፈው ይሰጡታል ይላል አለ። ይህም በሰማን ጊዜ እኛም በዚህ የሚኖር ወደ ኢየሩሳሌም እንዳይወጣ ለመንነው። አያችሁ፣ መጀመሪያ ቁጥር 4 ላይ ሐዋርያቶቹ በመንፈስ ተረድተው እንዳይወርድ ብለውታል። እዚህም ጋር ደግሞ አሁንም በምሳሌ አድርጎ አጋቦስ ምን ይለዋል? ይሄ ሰው እንዲህ ሲታሰር አያለሁ ሲወርድ ይለዋል። ጳውሎስ ግን እንዲህ አለ መልሶ፣ እያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳን ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ምክርንም ሊቀበል እምቢ ባለ ጊዜ የጌታ ፍቃድ ይሁን ብለን ዝም አለ። አያችሁ፣ ይሄ ሰው ነው ምን አለ? ለሞት እንኳን ቢሆን የወሰንኩ። ሐዋርያ ጳውሎስ ወደ ሰዎች ህይወት ገብቶ ደስታን ማምጣት አቅም ያለው ለምንድን ነው ብለን ስንል የቆረጠ ሰው ነው። ለዚህ ነው ምን ይላቸዋል እዛ ጋር? እምነትና ደስታ ይኖራችሁ ዘንድ። ምን አለ? እስራት ከፊት አለ ሲባል እኮ ቁጭ ብሎ የሚለቀስበት። ለዚህ ነው ለምን ታባቡኛላችሁ አለ እያለቀሳችሁ። ምክንያቱም እኔ ለሞት እንኳን ቢሆን ምንድን ነው ያለ ጳውሎስ ግን መልሶ እያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳን ተሰናድቻለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የቆረጠ ሰው ነው። ለመሞት እንኳን ቢሆን ወገኖች፣ አንድ ጊዜ አይደለም። ከላይ ቁጥር 4 ላይ ደቀ መዛሙርቶቹ ብለውታል፣ አትውረድ የሚል መልእክት መጥቷል። ቀጥሎም እዚህ ጋር አትውረድ፣ እስራት አለብህ። No, no, no፣ እስራት አይደለም አለ። ሃሌሉያ! ለዚህ ነው የጳውሎስ መልእክቶች powerful ናቸው። ሰዎችን ያጽናናሉ። ለሰዎች ደስታ መስጠት አቅም አላቸው። ለምን? በመከራ የተፈተነ ሰው ነው። እንኳን ለእስራት ነው አለ፣ እንኳን ለእስራት ለሞት እንኳን ቆርጫለሁ። ጭራሽ እንዴት ታባቡኛላችሁ? አያችሁ፣ ይሄ ሰው ታዲያ ነው እዚህ ጋር መጥቶ ምን ይላቸዋል? ወደዛው ፊልጵስዩስ ላይ ስመለስ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ። ከእናንተ ጋር ይሄ ሐዋርያ ጳውሎስ ከነሱ ጋር ቢቆይ ምን እንዲሆን ታውቃላችሁ? ብኖር በቃ እወዳለሁ። ለምን? ይሄ ሰው ለእምነቱ የኖረ ሰው ነው። አያችሁ፣ ከላይ ሲናገር ስለነዛ በክፋት ስለሚሰብኩት ሰዎች ክፋት አይደለም። በዚህም ይናገሩ በዚህም ይናገሩ፣ የሚናገሩት የጌታዬን ነገር ነው። በቅንዓትም ይሁን በክፋትም ይሁን የሚናገሩት የጌታን ነገር ነው። ሃሌሉያ። ስለዚህ አለ ሃሌሉያ፣ ይሄ ሰው ከሱ ጋር ምንድነው አለ፣ ይህን ተረድቻለሁ በእናንተ ዘንድ እንደገና ስለመሆኔ እኔም በእኔም በመመካታችሁ በክርስቶስ ኢየሱስ ዘንድ በእምነት ታድጉ ዘንድ። ሃሌሉያ። አንደኛው በእምነት ታድጉ ዘንድ ነው። ሁለተኛ ደስ ይላችሁ ዘንድ። መቼም ከሐዋርያው ጳውሎስ ጋር ሆኖ ደስታን የማያገኝ ሰው አለ ብዬ አላምንም። ለምን?
አይታችኋል። ባለፈው ሳምንትም እንዳየነው እዛ ምዕራፍ 16 ላይ በዛ እስር ቤት ሃሌሉያ ይሰሙ ነበር እስረኞች የነዚህን ሰዎች አምልኮ ይሰሙ። እዛ እስር ቤት ያለ ሀሴት አስቡት። የእግዚአብሔር ክብር መጥቶ የእስር ቤትን መሰረት እስከሚያናውጥ። ለዚህ ነው ምን ይላቸዋል? አብሬያችሁ ልሆን እወዳለሁ፣ ከእናንተ ጋር መቆየትን እወዳለሁ። ምን እንድትሆኑ ነው አለ? አብሬ መቆየትን የምወድበት ምክንያት ምንድን ነው ሲል ሁለት ነገሮች ነው እዚህ ጋር። አንደኛ በእምነት ታድጉ ዘንድ። አያችሁ፣ ሐዋርያ ጳውሎስ ያለው እምነት ስለ ጌታ መልካም ነገር መቀበል ሳይሆን ሞትም እንኳን ቢሆን ሃሌሉያ። ቅድም እህቴ ፈትሊት ስል እንደነበር ለጢሞቴዎስ ምን አለው? እኔ መሄጃዬ ጊዜ እንደደረሰ አውቄያለሁ። እንደውም እንደሚሰዋ ሰው ተሰውቼ የሚሄደው ሃሌሉያ፣ እንደሚሰዋ ሰው ሄዳለሁ፣ ግን አለ ከእጁ የድልን አክሊል እረከባለሁ። ክብር ለአምላካችን። ይሄ ሰው ነው ለፊልጵስዩስ ሰዎች የሚጽፍላቸው ታድጉ ዘንድ በምን ሲባል በእምነትና ደግሞ ደስ እያላችሁ። ወንጌል ደስታ ነው። መከራ ቢሆን እስር ቤት ብትገቡ እንዴ ደስታ ነው እንዴ? የመጣው ትንቢት እኮ ነው ደስታ። ቆይ ቆይ ወደ ኢየሩሳሌም እንዳትሄድ ለምን እዛ እስራት አለ አይደል ሲባል ኦ ጌታ ዛሬ ቢሆን እኮ ሃሌሉያ ጌታ ተናገረን በቃ እዛ እስራት አለ ብለን ነው። No, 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 no አለ። እኔ እስራት አይደለም ሞት እንኳን ቢሆን ለጌታ አለ። ስለዚህ ምን አላቸው? ይሄ ሰው ነው መጥቼ ከእናንተ ጋር ብሆን አላቸው። በምን ታድጋላችሁ አላቸው። አንደኛ በእምነት፣ ሁለተኛ ደስ ይላችሁ ዘንድ። ክብር ለአምላካችን ለእግዚአብሔር ነው። ከዛ ቀጥሎ ወደ ቁጥር 27 ላይ ስንሄድ ከ27 እስከ 30 ጸንቶ ስለመቆም ነው የሚናገረውና እንዲህ ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። ምን አላቸው? ይሁን እንጂ አለ። ምንድነው አለ? ወደ እናንተ ልመጣ አብሬያችሁ ልቆይ ደግሞ ምን እንዲሁ እምነታችሁ ደስታ እንዲኖር አብሬያችሁ እንደሆን እፈልጋለሁ አለ። ስለዚህ ሳጠና ይሄን ሀሳብ ሳጠና ሐዋርያ ጳውሎስ ነፃነት ማግኘት ያለማግኘቱ ብዙ የሚታወቅ ነገር የለም ይላል አንዳንድ መጽሐፍቶች ላይ። ግን ሁለት ጊዜ እነዚህ ፊልጵስዩስ ሰዎችን መጥቶ እንደጎበኛቸውም ይባላል ይላል መጽሐፍ ጸሐፊዎች ሲናገሩና ምን አላቸው ግን ብመጣና አብሬያችሁ ብሆን ሁለት ነገር በእናንተ መካከል እተክላለሁ። አንደኛው በእምነት ታድጉ ዘንድ፣ ሌላ ደስ ይላችሁ ዘንድ ነው አለ። ከዛ ግን ይሁን እንጂ አለ፣ ይሁን እንጂ መጥቼ ባያችሁ ወይም ብርቅ፣ አያችሁ፣ መጥቼም ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለኖራችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። እኔ ብመጣም ባልመጣም መጥቼ አብሬያችሁ ብሆን ሁለት ነገር ለእናንተ base ማድረግ እፈልጋለሁ፣ በእምነትና በደስታ። ከዚህ ሰው ውስጥ የሚወጣ ደስታ አስቡት። እስራትን እንኳን ስለ ክርስቶስ የሚመርጥ ሰው ነው። ግን አለ ብመጣም ባልመጣም ግን አላቸው እዚህ ጋር ይሁን እንጂ ብሎ ነው። ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ፣ አብራችሁ ምን እያላችሁ እየተጋደላችሁ አንድ ሆናችሁ በአንድ ምን አላቸው በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በአንድ መንፈስ ኑሩ። የተሰጠን አንድ መንፈስ ነው። ባለፈው ኤፌሶን ላይ አይተናል። አንድ መንፈስ፣ አንድ ጌታ፣ አንድ ጥምቀት። እዚህ ጋር ምን ይላቸዋል? እኔ ብመጣም ባልመጣም ግን ይላቸዋል በአንድ መንፈስ አንድነትን ጠብቁ፣ በአንድ ልብ ስለ ወንጌል ሃይማኖትን አብራችሁ እየተጋደላችሁ። ወንጌል ተጋድሎ ነው። ወንጌል እያፈገፈግን የምንኖረው ኑሮ አይደለም ነው የሚላቸው። ወንጌል ተጋድሎ ነው። ለዚህ ነው ሐዋርያ ጳውሎስ እዛ ሐዋርያ ስራ ምዕራፍ 21 ላይ no, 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 no አላቸው። እንዲህ እያላችሁ ልቤን አታባቡት፣ እኔ መሄዴ ቁርጥ ነው አለ። ምክንያቱም ሞትም እንኳን ቢሆን ለእኔ ክብር ነው፣ ለእኔ ከጌታ ጋር መኖር ነው ነው የሚላቸው። እና እዚህ ጋር ታዲያ የሚላቸው ብመጣም ባልመጣም ምንድን ነው የሚላቸው? በአንድ ልብ ወንጌል ምንድን ነው ስለ ወንጌል ሃይማኖትን አብራችሁ እየተጋደላችሁ በአንድ መንፈስ። ወገኖች ዛሬ ወደ ህይወታችን ወደኛ ስናመጣው ሐዋርያ ጳውሎስ መቼም ዛሬ ለፊልጵስዩስ ሰዎች አይናገርም። የሚናገረው ለእኔና ለእናንተ እዚህ ጋር ላለን ሰዎች ነው። ምንድን ነው የሚለን? በአንድ ልብ ተስማሙ ነው የሚለን። ወገኖች የተቀበልነው አንድ ጌታ ነው፣ አንድ መንፈስ አለ። ለምን እንለያያለን? ለምን ብለን ብንል በዚህ ዘመን ስናየው ክርስትናችን ብዙዎቻችን እኛ ለምን ተነካን ነው። ሐዋርያው ጳውሎስ ግን ምን አለ? ለክርስቶስ ሞት እንኳን ቢሆናል።
ሃሌሉያ። ብሞት ለእኔ ክብር ነው፣ ብኖር ለእናንተ ጠቅማለሁ። ይሄም እንኳን ቢሆን አልፈራም ነው የሚለው። እና ሲመክረን ታዲያ እኛ ምንድን ነው የሚለን? በአንድ መንፈስ ስለ ወንጌል ምን በሉ? ተጋደሉ። ዛሬ ብዙዎቻችን ስለ ወንጌል ከመጋደል ይልቅ ስለ ክብራችን፣ ስለ ማንነታችን፣ ስለ ራሳችን ነው። ሐዋርያ ጳውሎስ ግን ምን አለ? እንደሚገባ ኑሩ። ይችን ሀሳብ ወገኖቼ ምን አለ? ለክርስቶስ ወንጌል እንደሚገባ ኑሩ። አሜን። እስቲ ልብ ብለን ህይወታችንን እንየው። ስለ ክርስቶስ ወንጌል አባቶች የከፈሉትን እናውቃለን፣ እናስተውላለን። ዛሬ ዛሬ ስለ ወንጌል የምንከፍለው ዋጋ ምን ያህል ነው? ወገኖቼ አንዳንዴ እኮ እይታ የሰዎች እይታ እኮ ነው አሳዝኖን ከእግዚአብሔር ቤት የምንርቀው አይደል? ዛሬ በማለዳ ጀምሮ አንድ ቃል በጣም ወደ ውስጤ ይመጣ ነበር። ዳዊት ያለው ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ወገኖቼ ዛሬ ዛሬ ወደ እግዚአብሔር ቤት መሄድ ደስታ ነው፣ ሐሴት ነው? አባቶች እኮ ደስ እያላቸው የሄዱት ሞትም እንኳን ቢሆን እያሉ ነው። ሞትም እስራትም ቢሆን ለወንጌል እያሉ ነው። ወገኖቼ ጌታ ይርዳን። ስለዚህ ስለ ወንጌል ምን በለዋል? ለክርስቶስ ወንጌል እንደሚገባ ኑሩ። ዛሬ ያለኝ መልእክቴ ነው። እንደሚገባ ደግሞ እንደሚኖረው ምንድነው? ክርስትና ዋጋ ያስከፍላል። ሐዋርያ ጳውሎስ እንዳለው ነው። ልሰዋ ነው አለ። ግን ሃሌሉያ ልሰዋ በቃ ቀርቧል፣ ቀኑንም ተረድቼዋለሁ። ደስ የሚለው ግን የኛ የክርስቲያን መሰዋት ምንድን ነው አለ? ከጌታ የድል አክሊል የምረከብበት መንገዱ ነው አለ። ስለዚህ ወገኖቼ ዛሬም ወደ ዛሬ ህይወታችን ስናመጣው ክርስትናችንን እንየው። እንደሚገባ ነው የምንኖረው? ዛሬ ሐዋርያ ጳውሎስ እኔና እናንተን ቢያገኘ ምን ይሆን የሚለን? እነዚህ ሰዎች የፊልጵስዩስ ሰዎች ሐዋርያ ጳውሎስን መከራውን ሁሉን አብረውት የተካፈሉ ሰዎች ናቸው። እኔና እናንተስ እንደ እግዚአብሔር ቃል የምንኖር ሰዎች ነን? እግዚአብሔር ይርዳን። ይህን ካልኩኝ ወደ እህቶቼ እመልሳለሁ። ተባረኩ።
ሀንዬ እግዚአብሔር አብዝቶ ይባርክሽ። እንግዲህ አንቺም በ15 ደቂቃ ሁለት ትልቅ አበይት ነገር እግዚአብሔር በውስጥሽ አሳልፏል። እንግዲህ ሐዋርያው ጳውሎስ ሁለት ምርጫ ፊቱ አስቀመጠ። ቢሄድ እንደሚወድ ቢኖር ደግሞ ጥቅሙ ሌሎችን ለማገልገል ወደ ጌታ ለማቅረብ የሆነውን ነገር ተናገረና አሁን 27 ላይ ቅድም ወደ 25 ላይ ስትናገሪ የመኖሩ ምክንያት ደግሞ እነርሱ በእምነት እንዲያድጉና ደስ እንዲላቸው እኖር ዘንድ ከሁላችሁ ጋር እቆይ ዘንድ አውቃለሁ ብሎ ይናገራልና የመኖሩ ምንጭ ለራሱ ሳይሆን ለሰዎች እንደሆነ በጣም አበክሮ ይናገራል። በሌላው ደግሞ ወረድ ብለሽ አሁን የተናገርሽው በመንፈስ አንድ ሆነው እንዲኖሩ በተለይ እዛ ላይ ትንሽ ገባ ብዬ በእኔ ተራ ለመናገር ሞክራለሁኝ። እንዴት አስፈላጊ እንደሆነ በዚህ ዘመን የምንኖረው ለምንድን ነው? እንደገና መጨረሻ ላይም ለወንጌል እንደሚገባ እንዲኖሩ ዛሬም በህይወታችን ለወንጌል ነው ወይ ወይንስ ለሌላ ነገር ነው የምንኖረው የሚለውን ይዘት ያለውን ትልቅ የእግዚአብሔር ቃል የተናገረን ዛሬ ወደኛ እግዚአብሔር ባንቺ በኩል አምጥቷል። እግዚአብሔርን እጅግ አድርገን እናመሰግናለን። ለፊልጵስዩስ ሰዎች ብቻ ሳይሆን ዛሬም ለእኛ ነው የሚናገረው። ኢየሱስ ክርስቶስ እስከሚገለጥ ድረስ ይሄ ቃል እየተሰበከ continuously ይኖራል። ለምን? የሰው ህይወት ወደ ሙላት እንዲደርስ ወገኖቼ፣ ወደ ክርስቶስ ኢየሱስ እየተጠጋ እንዲሄድ። ሐዋርያው ጳውሎስ የኖረው ለክርስቶስ ስለሆነ ሰው ሁሉ እንደውም እኔ ክርስቶስን እንደመስል እኔን ምሰሉ ያለበት ምክንያት አካሄዱ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ ስለሆነ ሰው ያንን ከሱ እንዲያቅለት ይፈልግ ነበረ እና ክርስቶስ ገብቶታል። ክብር ለጌታ ይሁን። እንግዲህ እኔም ትንሽ 27 ነካ ላድርግና እስከ 30 ያለውን አጠር አድርጌ ለመናገር እሞክራለሁኝ። እግዚአብሔር ይመስገን። በዚህ በቁጥር 27 ላይ ፊልጵስዩስ ምዕራፍ 1 ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ እያለ ይናገራል። ክብር ለጌታ ለአምላካችን ይሁን። ዛሬ ወደ ህይወታችን ወደ ዛሬይቷ ቤተክርስቲያን እያመጣን እንድንሰማ እፈልጋለሁ። ጳውሎስ የሚናገረው ነገር ምንድን ነው? በአንድ መንፈስ እንዲሆኑ ነው የሚነግራቸው። በዚህ ቁጥር ላይ መጥቶ መጥቶ ቢያያቸው ይወዳል። ግን ቢያያቸውም መጥቶ ባያያቸውም ቅድም አገልጋይ ሀና እንደምትናገረው የሚሰጣቸው የቤት ስራ ወይም assignment አለ፣ የሚናገራቸው ነገር አለ። ለወንጌል በሚገባ ህይወት በህይወታቸው እንዲኖሩ።
ወገኖቼ፣ ወንጌል የሚጠይቃቸውን ነገር ለማድረግ የተዘጋጀ ህይወት ክርስቲያን ወይም በክርስቶስ ያመነ ሰው መኖር እንዳለበት ይነግራቸዋል። ለምን? የወሬ ወሬ ሰምቶ አይደለም፣ ወይም ደግሞ ቃሉን ብቻ አንብቦ አይደለም፣ በህይወት ተሞክሮ ያየውን ነው። እግዚአብሔር የተባረከ ይሁን። ቢመቸውም ባይመቸውም ወገኖቼ፣ ወንጌል ሚዛን ላይ የሚቀመጥ ነገር አይደለም። በድሎት ብቻ የሚደረግ ወይም የሚኖር ሳይሆን በመከራ ውስጥም ወንጌል የሚጠይቀውን ነገር በህይወታቸው ውስጥ አስገብተው እንዲኖሩ ለእነዚህ ምዕመናን ይጽፍላቸዋል። ክብር ለጌታ ይሁን። ተመሳሳይ ቃል በኤፌሶን 4 ቁጥር 1 ላይ ሄደን እንመለከታለን። እንዲሁ አይነት ነገር ሲናገር እናያለን። ምንድን ነው የሚለው? እንግዲህ ይላል፣ የጌታ እስረኛ የሆንኩ እኔ አለ፣ ለተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ብሎ በኤፌሶን ውስጥም እንደዚሁ በእስር ቤት ሆኖ የጻፈላቸዋል ለኤፌሶን። አያችሁ፣ እኔ እስረኛ የሆንኩ ለተጠራችሁበት መጠራት፣ የተጠራንበት መጠራት የሚጠይቀን ወይም ደግሞ እኛን cost የሚያደርገን የህይወት አኗኗር ዘይቤ አለው ወንጌል የሚጠይቀን። ወገኖች፣ እንደፈለግነው መኖር አንችልም። በክርስቶስ ኢየሱስ ደም የተገዛን እኛ የዳን አማኞች ወንጌል የሚጠይቀውን መኖር በህይወታችን ውስጥ እንዳለ አበክሮ በመልእክቶቹ ውስጥ ያስቀምጣል ጳውሎስ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ስለዚህ እዚህ ላይ ዋነኛ አድርጎ የሚነግራችሁ ምንድን ነው? በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እንድትጋደሉ ይላቸዋል። በአንድ ልብ፣ ለየብቻ ተነጣጥላችሁ አይደል። በአንድ ልብ ወገኖቼ ለወንጌል ሃይማኖት አብራችሁ እንድትጋደሉ ይሄን አንድ ብሎ ይነግራችኋል። ህብረትን ይጠይቃል። እግዚአብሔር የተባረከ ይሁን። በተለይ በተለይ በቀደመው በመጀመሪያው ክፍለ ዘመን ከዛም ደግሞ አልፎ ባሉት አመታቶች ውስጥ ክርስቲያኖች ዋጋ ይከፍሉ ነበር ወገኖቼ። ወንጌል የሚጠይቃቸውን ነገር በሙሉ በህይወታቸው አድርገው አልፈዋል። አባቶቻችን ደቀ መዛሙርት ጌታን ሲከተሉ የነበሩ፣ የኢየሱስን ህይወት ያዩ tangibly፣ ከሄደ በኋላም ያዘዛቸውን ትእዛዝ በመቀበል ሂዱ ወዳላቸው ቦታ ወደ ዓለም ሁሉ እየሄዱ በዛች ከተማ ውስጥ መንደር ውስጥ እየሄዱ ዋጋ ከፍለዋል። ለአናብስት ተሰጥተዋል ወገኖቼ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ስለዚህ በህብረት አንድ ላይ ሆናችሁ አንድ ልብ ሆናችሁ በአንድ ልብ ይላል። ዛሬ አለ ወይ በዘመንቷ ቤተክርስቲያን ውስጥ? ይሄንን ጥያቄውን ለእናንተ ተዋለሁ ወገኖቼ። ይሄ አንድ ልብ የሚለው ነገር ጉልበታም የሆነ ነገር ነው ወገኖች። በሐዋርያት ስራ ውስጥ ሄደን ስንመለከት ኢየሱስ ክርስቶስ ከሄደ በኋላ አንድ ላይ በአንድ ልብ አብረው በመኖራቸው ምክንያት የተነሳ ደቀ መዛሙርት የክርስቶስ ኢየሱስ ደቀ መዛሙርት እንደሆኑ ዓለም የእግዚአብሔር ቃል እንደሚናገረው አወቃቸው። እግዚአብሔር የተባረከ ይሁን። አልፈውም ከዛ ደግሞ በአንድነታቸውና በአንድ ልብ በመሆናቸው ምክንያት ብዙዎች ወደ እነሱ ይጨመሩ ነበር። Multitudes ይመጡ ነበር ወደ እነሱ። ዛሬ የዘመኗ ቤተክርስቲያን ያጣችው ነገር ይሄ አንድ ልብ የሚለው ነገር በቤተክርስቲያን ውስጥ በእርስ በርስ ምዕመናን ያጡት ነገር ቢኖር፣ የተገፈፍነው የተራቆትንበት ነገር ቢኖር ይሄ ጳውሎስ ይሄን ይነግራቸዋል ሐዋርያው። በሁለተኛ ደረጃ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ አለ። ለክርስቶስ ወንጌል እንደሚገባ ኑሩ አላቸው። ስለዚህ አማኞች፣ የክርስቶስ ኢየሱስ ተከታዮች፣ ቤተ ክርስቲያን በአንድ ልብ ለወንጌል ሃይማኖት አብራ መጋደል የሚለውና በአንድ መንፈስ መቆም የሚባለው ነገር የግድ ነው ወገኖች፣ የግድ ነው። ለብቻ ተነጣጥሎ የሚሆን ነገር የለም። እንደውም ይሄ አባባሉ የኢየሱስን ጸሎት የሚያስተጋባ መልእክት ሆኖ ነው የማየው። በዮሐንስ ወንጌል ምዕራፍ 17 ቁጥር 11 ወደ መጨረሻ ላይ ምን ይላል? ኢየሱስ ሲጸልይ ቅዱስ አባት ሆይ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው ይላል። ተጸልዮበታል። ጌታችን ስለኛ የተቆረሰው ወደ አባቱ ስለ ህብረታችን አንድ ልብ መሆናችን በአንድ መንፈስ እንድንሆን አንድ እንድንሆን የጸለየበት ነገር ነው። ቁጥር 2 ላይ ሄዶ ደግሞ ምን አለ? አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ አንድ ይሆኑ ዘንድ እለምንሃለሁ አለ። ህብረታችን፣ አንድነታችን በአንድ ልብና በአንድ መንፈስ መሆናችን የጌታም ጸሎት ነው። ሐዋርያውም ወደ ክርስቶስ ኢየሱስ ወደ ጸለየበት ምዕመናንን፣ ክርስቲያኖችን፣ ቤተ ክርስቲያንን ወደዛ አቅጣጫ እየመራ ነው ያለው። እግዚአብሔር ይመስገን ወገኖቼ። የአማኞች የልብና የመንፈስ አንድነት ወንጌል እንደሚገባ እንዲሮጥ ጥንካሬ ይሆናል። በቃ እንደዚህ ነው። በሐዋርያት ዘመን ቅድም እንዳልኳቸው የሆነው ይሄ ነው። በአንድነታቸው ምክንያት ያላመኑ ሰዎች ይማረኩ ነበረ። ዕለት ዕለት ብዙዎች በእነርሱ ላይ ይጨመሩ ነበር። እግዚአብሔር የተባረከ ይሁን። በአማኞች ልብ ውስጥ የፈሰሰው የክርስቶስ ፍቅር ለእርስ በርስና ለሌሎች መገለጥና መታየት አለበት። በዚህ ህብረት ውስጥ ነው ደግሞ ይሄ መታየት የሚችለው። በዚህ አንድነት ውስጥ ነው። በዚህ የመንፈስ አንድነት ውስጥ፣ የልብ አንድነት ውስጥ ነው የሚገለጠው። እግዚአብሔር የተባረከ ይሁን። ኢየሱስም በዮሐንስ 13 34 35 ላይ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ፣ እርስ በርሳችሁ ፍቅር ቢኖራችሁ ብሎ ደቀ መዛሙርትም እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ብሏል። ይሄ ህብረት we cannot underestimate it። እንደ ቀላል ነገር መታየት የለበትም ወገኖቼ። ለክርስቲያን ዋና ነገር ነው። ለቤተ ክርስቲያን ዋና ነገር ነው። ለወንጌል መሮጥ ዋና ነገር ነው። ክብር ለጌታ ይሁን፣ እግዚአብሔር ይመስገን። ስለዚህ ወንጌል እንዲሮጥ ዓለም የክርስቶስ ደቀ መዛሙርት መሆናችንንም ለይተው እንዲያዩ የልብና የመንፈስ አንድነት ፍቅር ለክርስቶስ ተከታዮች አስፈላጊና ዋነኛ ነገር ነው። ጳውሎስ በዚህ በቁጥር 27 ላይ ትልቅ መልእክት ነው የተወልን፣ ትልቅ መልእክት ነው የተወልን እና እግዚአብሔር ይርዳን። አንድነት የሌለበት ቦታ ላይ በጸሎት ይህን አንድነት ለማምጣት በማድረግም ወንጌል ለወንጌል እንደሚገባ መኖር ማለት አንዱ ህብረትን መጠበቅ ነው ወገኖቼ። ክርስቶስ የጸለየበትን ነገር ማድረግ ነው። እንደዛ እንዲሆን ይርዳን። ቁጥር 28 ላይ ፊልጵስዩስ ምዕራፍ 1 በአንድ ነገር እንኳ በተቃዋሚዎች አትደንግጡ፣ ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው፣ ይህም ከእግዚአብሔር ነው ብሎ ያደፋፍራቸዋል ወገኖቼ። ምክንያቱም መከራ ቀመስ ህይወት ስለኖረ እግዚአብሔር የተባረከ ይሁን። አሁን የማደፋፈርም አይዟችሁ የማለትም አቅም የሚኖረው በውስጡ አልፏል። በመከራ በስራት ወገኖቼ፣ በመገረፍ፣ በመደብደብ፣ በመወገር፣ በውስጥ ወንድሞች በውጭ እንደዚሁ በብዙ ነገር ውስጥ ያለፈ ስለሆነ በተቃዋሚዎቻችሁ አትደንግጡ ይላቸዋል። ተቃዋሚ የበዛበት አገልጋይ ስለነበረ ጳውሎስ ክርስቲያኖችን በፍርሃት ሳይሆን በታላቅ ድፍረት እንዲኖሩ ያበረታታቸዋል ወገኖቼ። በፊልጵስዩስ ከተማ ጳውሎስና ሲላስ እንደምናውቀው ታስረው ያውቁ ነበር። ሐዋርያት ስራ 16 ከ16 እስከ 40 ላይ እናገኘዋለን። ወደ ጸሎት ስፍራ ሲሄዱ የሟርተኛ መንፈስ የነበረባትን ለጌቶቿ እየጠነቆለች ብዙ ትርፍ ታመጣ የነበረችውን ገረድ መንፈሱን አዘው ስላስወጡት ጌቶቿም የገንዘብ ምንጫቸው ስለቀረባቸው ከሰሷቸው፣ አስደበደቧቸው ወገኖቼ፣ ወደ ወህኒም ጣሏቸው። ጳውሎስና ሲላስ ግን በመንፈቀ ሌሊት እያመሰገኑ ይላል ሲዘምሩ የወህኒው መሰረት እስኪናወጥ ድረስ ታላቅ የመሬት መንቀጥቀጥ ሆነ፣ ደጆች ተከፈቱ። የሆነውን እስከ ቁጥር 40 ድረስ ሄዳችሁ ማንበብ ትችላላችሁ። እነዚህ ጠላቶች አያችሁ ጳውሎስን የሚያሳድዱ why? ቅድም ተነግሯል። ወንጌልን በማሰራጨቱ ምክንያት ወንጀለኛ አልነበረም። ወንጌላዊት አስቴር ስትናገር እንደነበረው እሱ ራሱ በአፉ ይናገራል። ወንጌልን ስላስፋፋ በወንጌል እስረኛ እንደሆነ ይናገራል። ሁሉ ያውቁታል ይላል። ሁሉ ያውቀዋል። ያሰሩትም ያውቃሉ፣ ወታደሮቹም ያውቃሉ፣ ሮማውያኖቹም፣ ነገስታቶቹም ሁሉም ያውቃሉ። ስለዚህ ይሄ መከራ የሚያደርሱባችሁን ሰዎች አትፍሩ እያለ የሚነግራቸው ቀምሶታል፣ ተወግሮታል። ቅድም እንዳልኳችሁ እነዚህ ጠላቶች ክርስትናና ክርስቲያኖችን በፊልጵስዩስ ውስጥ የሚቃወሙ ናቸው። ስለነሱ ነው የሚናገራቸው። አይዟችሁ። በመጀመሪያው ክፍለ ዘመን የሆነውን ነገር ቅድም እንደነገርኳችሁ እጅግ ዋጋ አስከፍሏቸዋል። ዋጋ ከፍለዋል ወገኖቼ። ነገር ግን በስደት ውስጥ ወንጌል እየተሰበከ ክርስቲያኖች ይበዙ ይጨመሩ ነበር። እንደውም በእንዲህ አይነት ስደት ውስጥ ነበረ ወንጌል የሚሰፋ የነበረው።
እግዚአብሔር የተባረከ ይሁን። ስለዚህ ጳውሎስ እርሱ በመከራ እያለፈ ክርስቶስ ግን እውነት እንደሆነ ስለሚያውቅ በመከራው ደግሞ ሳይፈራ ወገኖቼ ወንጌልን ይሰብክ ነበረ። ለእነርሱም በተቃዋሚዎቻቸው እንዳይደነግጡ ወገኖች፣ እንደውም በሚደርስባቸው ሁሉ የመዳናችሁ ምልክት ነው ይላቸዋል። ክብር ለጌታ ኢየሱስ ይሁን። አሁን ማን ያምናል? መከራ ደርሶብህ ይሄ የመዳን ምልክት ነው ብለህ ብትለው የአሁኑ ዘመን ክርስቲያን ይሄን ይቀበላል ወይ? I don't know። ምክንያቱም በብዙ ምቾት ውስጥ እያገለገልን ስላለን ይሄ ፈተና የሚባለውን ነገር እንኳን የምናውቀው አይመስለኝም። ይሄን ስደት አናውቀውም። እነ ጳውሎስ ያለፉበት እንደዛ እያለፉ ደግሞ ሌሎችን የሚያደፋፍሩበት ማደፋፈር የሚደንቅ ነው። አትፍሩ ይላቸዋል። ስለ ተቃዋሚዎቻችሁ ደግሞ የጥፋት ለነሱ የጥፋት መንገዳቸው ነው፣ ለእናንተ የመዳናችሁ ምልክት ነው ይላቸዋል። በዚህ እንዲበረታቱ፣ ወንጌል እንዳይቆም፣ ደንግጠው ፈርተው ወደኋላ እንዳይሸሹ፣ አይዟችሁ፣ እኔ ቀምሼዋለሁ፣ እኔ አይቻለሁ፣ የመዳኔ ምልክት ሆኖልኝ አይቻለሁ፣ የሚቃወሟችሁን አትፍሩ እያለ ይነግራቸዋል። እንደውም ቁጥር 29 ላይ እንዲህ ይላቸዋል። በዚሁ ምዕራፍ አሁን ፊልጵስዩስ ምዕራፍ 1 ቁጥር 29 ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ደግሞ ልታምኑ ብቻ አይደለም ብሎ እንደውም ጨርሶ ነገራቸው። Wow፣ አምናችኋል፣ but ጥሪያችሁ ለማመን ብቻ አይደለም። እንደውም ስለ ክርስቶስ ምን ልታደርጉ አለ? መከራ ደግሞ ልትቀበሉ እንጂ። This is what I'm passing through። እዚህ ላይ እያለፍኩ ነው ያለሁት። መከራ እየተቀበልኩ እያለፍኩ ነው ያለሁት። ስለዚህ አምናችሁ ቁጭ ልትሉ ብቻ ሳይሆን በመከራውም ልትመስሉት ደግሞ ተጠርታችኋል እያለ ይናገራል ጳውሎስ። ሐዋርያ ጳውሎስ ምንድን ነው የሚለን እዚህ ላይ? እምነትና መከራ ሁለቱም የታማኝ ክርስቲያን የህይወት ክፍሎች ናቸው እያለ ነው። ትንሽ ነገር ስንነካ እኔ ክርስቲያን ሆኜ እኔ ለአንተ እንደዚህ እያልኩ እንደዚህ ብለን የምንጠይቀው ነገር አይደለም። አማኝ ሆኜ ለምን መከራ ይደርስብኛል ተብሎ አይጠየቅም ብሎ እያላቸው ወገኖች፣ ማመን ብቻም አይደለም ደግሞ በክርስቶስ እሱንም ደግሞ ስለ እርሱ መከራ ደግሞ ልትቀበሉ ጭምር ነው። ስለዚህ መከራ ሲደርስባችሁ መደንገጥ የለባችሁም እያለ ይናገራል። ጌታን መምሰልና መከራ ብዙ ጊዜ አብረው የሚሄዱ ነገሮች ናቸው። አንድ ላይ የሚሄዱ ናቸው፣ አይነጣጠሉም። ጌታን ሰው ከመሰለ መከራ አብሮ አለ። እንደውም ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ ምንድን ነው የሚለው የእግዚአብሔር ቃል? በእውነትም ለክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይላሉ ነው የሚለው? ይሰደዳሉ ይላል። ስለዚህ መከራና እግዚአብሔርን መምሰል፣ ክርስቶስን መምሰል ሁለቱ በአንድ ላይ በአንድ አማኝ ህይወት ውስጥ የሚሄዱ ነገሮች ናቸው እያለ ነው የሚነግራቸው። ሐዋርያ ጳውሎስ አማኝ ሊደርስበት ለሚችለው መከራ ሁሉ ክርስቶስ የሚያስችል ጸጋ እንዳለው በህይወቱ ቀምሶ ስላየው በቆላስያስ 1 ቁጥር 24 ላይ ደግሞ እንደዚህ ብሎ ይጽፋል። አሁን አለ በመከራዬ ስለ እናንተ ደስ ይለኛል ይላል። ሰው በመከራ እንዴት ደስ ይለዋል? የተረዳው ነገር አለ። ስለ አካሉም ይላል፣ ማለት ስለ ቤተ ክርስቲያን በስጋዬ በክርስቶስ መከራ የጎደለውን እፈጽማለሁ ብሎ ይናገራል። እግዚአብሔር ይባረክ። ጴጥሮስም በመጀመሪያ መልእክቱ ምዕራፍ 2 ከቁጥር 20 እስከ 21 ድረስ ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት ብሎ ይጠይቃል። ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል፣ የተጠራችሁለት ለዚህ ነውና። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለእናንተ መከራን ተቀብሏልና ብሎ ጴጥሮስ ይሄን ጽፏል። ወገኖቼ፣ ስለዚህ ልክ ጳውሎስ እንደተናገረ ማመን ብቻ ሳይሆን እግዚአብሔር የተባረከ ይሁን፣ መከራንም ደግሞ ስለ እርሱ እንድትቀበሉ ተጠርታችኋል ብሎ ጳውሎስ የተናገረበት እነ ጴጥሮስም አውርተውታል። እግዚአብሔር የተባረከ ይሁን። በመጨረሻ የመጨረሻ ቁጥር 30 ላይ በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋል እያለ ይነግራቸዋል። አይተውታል፣ ያለፈበትን መከራ ያውቃሉ። እነዚህ ቅዱሳኖች ይህ ሁሉ መከራ የደረሰብኝ ሆኖም ግን ወንጌልን ከማስፋፋት አልተቆጠብኩም የሚል መልእክት በውስጡ የያዘ ነው። መጋደልን አይታችኋል። ይሄ ደግሞ በእኔ የደረሰው ነገር በእናንተ ደግሞ ደርሶባችኋል። ስለዚህ ፈትኜ አይቼዋለሁ። ነገር ግን ወንጌልን ከማስሮጥ ወደኋላ አይገድበኝም። መከራ ከባድ ቢሆንም ያለ ዓላማ አይደለም ወገኖቼ። ይሄ መከራ በአንድ አማኝ ህይወት ውስጥ የሚያልፈው የጳውሎስ ዋና ነጥብ ዓለም የናቀው የኢየሱስ ክርስቶስ ወንጌል እግዚአብሔር ጣልቃ እየገባ በመከራም ልጆቹ እያለፉ ያለማቋረጥ ይሰራጫል እያላቸው። ክብር ለጌታ ይሁን። ስለዚህ በእኔ የምታዩትና የምትሰሙት መጋደል እናንተም ደርሶባችኋል፣ ግን ለወንጌል ስለሆነ እየተጋደላችሁ ይህንን ወንጌል መናገር ትቀጥላላችሁ፣ አታቆሙም እያለ ይነግራቸዋል። ሃሌሉያ። በመጨረሻ ወገኖቼ ይህ መልእክት ለዛሬይቱ ቤተክርስቲያንም ጭምር ነው። ለወንጌል በሚገባ ህይወት በህይወታችን እንድንኖር ጌታ እየተናገረን ያለው የአማኞች ልብና የመንፈስ አንድነት ወንጌል እንደሚገባ እንዲሮጥ ስለሚያደርግ አንድነታችንን እንድንጠብቅ እንድንተጋ እግዚአብሔር ይርዳን። በዚህ ዓለም የክርስቶስ ደቀ መዛሙርት መሆናችንን ለይተው እንዲያዩና ወገኖቼ በእኛ ላይ እንዲጨመሩ በህብረታችን ይሄ ምክንያት መሆን መቻል አለበት። በእኛ ህብረት ምክንያት የተነሳ እግዚአብሔር የተባረከ ይሁን። በመከራችን ደግሞ ሳንፈራ ሳንደነግጥ ወንጌልን እሱም ስለ ኢየሱስ ክርስቶስ ባለማቋረጥ እንድንሰብክ እንድንናገር ሐዋርያው ጳውሎስ እንዳለ የመዳናችን ምልክት እንደሆነ ለይተን አማኞች ማወቅ አለብን። That's it መከራችን የመዳናችን ምልክት ነው። እግዚአብሔር ይመስገን፣ ጌታ ይመስገን። ኢየሱስ ክርስቶስን የመሰሉ ሊኖሩ ያሉ ሁሉ ይሰደዳሉ ብሏል የእግዚአብሔር ቃል። እምነትና መከራ ደግሞ ሁለቱ የታማኝ ክርስቲያን የህይወት ክፍሎች እንዲሆኑ እንድናውቅ፣ በተጨማሪ ጌታን መምሰልና መከራ ብዙ ጊዜ አብረው እንደሚሄዱ እንድንገነዘብ ያስፈልጋል። በተጋድሏችን ውስጥ ወንጌል የማይቋረጥ መሆኑን አብረን እንድናውቅና ጌታ እንዲረዳን እንድንጸልይ የሰማይ አምላክ እግዚአብሔር እሱ ይርዳን። እግዚአብሔር መልካም ነው። ጌታ የተመሰገነ ይሁን። እንግዲህ እግዚአብሔር በጣም ብዙ ተናግሮናል። ይሄን ቃል ስንሰማ በህይወት እንድንኖርበት እግዚአብሔር ደግሞ ይፈልጋል። ወገኖቼ በህይወት የምንኖርበትን ጸጋ ጌታ ይልቀቅልን። እህታችን ወንጌላዊት አስቴር ምትይው ካለ ጨምሪና በጸሎት ትጨርሽልናለሽ። እግዚአብሔር ስለተናገረን ጌታን እጅግ አድርገን እናመሰግነዋለን። ሃሌሉያ።
አሜን።
አሜን።
እግዚአብሔር አምላካችን የተባረከ ይሁን።
አሜን።
በምክሩ ግሩም የሆነ አምላካችን ደግሞም የምንቆምበት የምንጸናበት እንደ አባቶቻችን ለዚህ እውነት ታማኞች የምንሆንበትን መንፈስ ጌታ እንዲሰጠን በእግዚአብሔር ፊት እንጸልያለን። ብዙ እግዚአብሔር ዛሬ በሚያስደንቅ ሁኔታ ተናግሮናል። በዚህ እንግዲህ ሐዋርያው ጳውሎስ ለዚህ ወንጌል የከፈለው ዋጋ በደስታ ነው የከፈለው። ደስ እያለው ደስ እያለው በሙሉ ደስታ ሞት እንኳን ቢሆን ለእኔ ሙሉ ደስታ እንደሆነ እያለ እንደሰማነው እንደ እግዚአብሔር ቃል እንግዲህ እኛ ለጥቂት ነገር ነው ዛሬ ምናልባት እንደ አባቶቻችን የከፈልነው ዋጋ አለ ወይ ብለን ራሳችን እንድንጠይቅ፣ እንደገናም ደግሞ ሊገጥመን ያለው ነገር ምንድን ነው፣ በምንሄድበት የህይወት መንገድ እሱ ጋር ስንደርስ እንዴት ጸንተን እንድንቆም እግዚአብሔር ሊያነቃን ዛሬ ተናግሮናል። በእውነት ይሄ መንፈስ እንዲበዛልን በእግዚአብሔር ፊት ሁላችንም እንጸልያለን። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ይሄ ብዙ ሰልፍ ያስነሳበት፣ ይሄ ብዙዎች እንዲቃወሙት ያደረገ፣ ከዛም አልፎ እንዲታሰር፣ ከዛም አልፎ በብዙ መከራ እንዲንገላታ ስለ ወንጌል መንገላታቻችን እናንተ ታውቃላችሁ እያለ በብዙ ክፍሎች ላይ ጳውሎስ ይናገራል። ይሄ እውነት ስለገባው፣ ነፍሱ ውስጥ ስለገባ፣ በክርስቶስ ኢየሱስ ያለው ህይወት በሱ ስለተገለጠ፣ እኔ እርሱን እንደሚመስል እናንተ እኔን ምሰሉ የሚል ድፍረት እስኪያገኝ ድረስ የጽድቅ ድፍረት በህይወቱ የተገለጠ ሰው ነው ይሄን የተናገረው። እግዚአብሔር በእውነት በዚህ መንፈስ እንዲባርከን፣ ይሄ ያልተለወጠ ወንጌል በዘመናት ሁሉ መካከል ሕያውና ትኩስ የሆነ የማያረጅ የማይቀየር ከዘመን ጋር የማይዘምን ከባህል ጋር እንደዛው የማይሆን በሁሉ ላይ ስልጣኑ ሙሉ የሆነ እርሱ እግዚአብሔር ዛሬም በዚህ እውነት ተናግሮናል። በዚህ መንፈስ እግዚአብሔር በኃይል ይሙላል። በእውነት ሊረዳን ሊያግዘን እግዚአብሔር ተናግሮናል። በዚህ መስመር ላይ ያላችሁ ወንድሞቼ እህቶቼ፣ ከዚህም በኋላ ይሄ መልእክት የምትሰሙ በእውነት በዚህ ዘመን እግዚአብሔር እንዲህ ከተናገረን አንድ ነገር እንድንወስን በአንድ ነገር ላይ እንድንጨክንለት እግዚአብሔር ፈልጓል ማለት ነው። ከአንደኛው ከማስመሰል ህይወት እንድንወጣ፣ ምክንያቱም ሐዋርያ ጳውሎስ ከሱ ጋር ሰባኪ የነበሩ የቤተ ክርስቲያን ሰዎች ናቸው። የጳውሎስን ውድቀት ሲመኙ የነበሩ፣ በሱ ውድቀት መክበር የፈለጉ፣ ከፍታን የናፈቁ። ስለዚህ ሐዋርያው ግን በዛ ሁሉ ውስጥ ደግሞ አንድ ደስታ አለው። ወንጌል እየተሰበከ ነው። ክርስቶስ እየተነገረ ነው። እስሩ እንኳን ወንጌልን ይናገራል። ምክንያቱም ይሄ ሰው ወንጀለኛ አይደለውም አለ። እኔ መታሰሬ በክርስቶስ ምክንያት እንደሆነ ያሰሩኝም ያውቁታል። ስለዚህ በሱ መታሰር እንኳን ኢየሱስ እየተሰበከ ነው ማለት ነው። እኔና እናንተ በምንሄድበት መንገድ በየትኛውም የህይወታችን እንቅስቃሴ ውስጥ ይሄ ወንጌል በእውነት እንዲሰበክ ተቃውሞ ሊደርስብን ይችላል። ደግሞም እኛም ተቃዋሚዎች ልንሆን እንችላለን። ዛሬ ግን ወደ እግዚአብሔር እውነተኛ መስመር ሐዋርያው በተጓዘበት ሰምቶ በጸናበት በቆመበት ጽኑ ቁሙ በዚህ እንዳለ ዛሬም በኢየሱስ ክርስቶስም ይሄ ቃል እኔና እናንተን ያጽናን፣ እኔና እናንተን ያቁመን፣ የድል አክሊል የምንቀበልበት የክብር ሽልማት የምንቀበልበት ይሄ እውነት ነው። ዛሬ በጌታ በኢየሱስ ክርስቶስም ይሄ መንፈስ እንዲረዳን በእግዚአብሔር ፊት እንጸልያለን። በረከት ሁሉ በዚህ ውስጥ ተሰውሯልና እግዚአብሔር አምላካችንና አባታችን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለሰጠን ስለዚህ ጊዜ ክብር ለስምህ ይሁን። እድልን የምትሰጥ አንተ ነህ። ስላገኘነው ስለዚህ ታላቅ እድል የሰራዊት ጌታ እግዚአብሔር በኢየሱስ ስም እናመሰግንሃለን። ይህንን እድል ደግሞ ጌታ እግዚአብሔር እንደምናምን እንዳናይ በኢየሱስ ክርስቶስ ስም አክብረን እንድንከብር እንድትረዳን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ ከመንገድ ሊያስወጡን የሰራዊት ጌታ እግዚአብሔር ከዘመኑ ጋር የሚንቀሳቀሱ የትኛውም የጥፋት እግዚአብሔር ጎዳናዎች ከህይወታችን መስመር እንዲወጡ፣ ከአገልግሎታችን መስመር እንዲወጡ፣ ከክርስትናችን መስመር እንዲወጡልን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ክብር ጌታ እግዚአብሔር በሄድክበት መንገድ መሄድ ነው። በዚህ እውነት መኖር ነው። ወንጌልን ተቀብሎ ጌታ እግዚአብሔር በእውነት ጸንቶ ለሌሎች ማካፈል ነው። የሰራዊት ጌታ እግዚአብሔር በፍቅር ይህንን በእውነት መስበክ ነው። እግዚአብሔር አምላካችንና አባታችን በዚህ መንፈስ እንድታነቃን የሰራዊት አምላክ ጌታ እግዚአብሔር ማንነታችንን የምንቆጣጠርበት፣ ማንነታችንን የምንገዛበት፣ በማንነታችን ላይ የምንሰለጥንበት መንፈስ እንድትሰጠን በኢየሱስ ስም እንለምንሃለን። ራሳቸውን ከፍ ሊያደርጉ የተነሱ፣ ራሳቸውን ሊያከብሩ የተነሱ፣ እግዚአብሔር እንደ ጳውሎስ ለመሆን ብቻ ሳይሆን ከሱ ለመብለጥ እንኳን የተነሱ ሰዎች ፍሬ አልባ እንደሆኑ ሐዋርያው እንደሚናገር የሰማይና የምድር ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ብዙ ሰብስቦን ባዶአችንን እንዳንሆን ዛሬ ጌታ የዘላለም አምላክ በጥቂቱ አንተን ማክበር እንዲሆንልን እንለምንሃለን። እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም በዚህ በመጨረሻው ዘመን ላይ ብዙዎች እግዚአብሔር በመንገድ እየተንጠባጠቡ ባሉበት ጊዜ የሰማይና የምድር ጌታ ቅዱስ አባት እግዚአብሔር እኔና ወንድሞቼን እህቶቼን በዚህ መንፈስ እንድታነቃንና እንድታቆመን የሰራዊት ጌታ እግዚአብሔር ሆይ ዋጋስ መክፈል ካለብን ለዚህ እውነት መክፈል እንድንችል በነገር ሁሉ እንድትረዳን የሰማይ አምላክ እግዚአብሔር ራሳችንን ለአንተ አሳልፈን እንሰጣለን። እግዚአብሔር አባት ሆይ ወንድሞቼን እንድትረዳ፣ እህቶቼን እንድትረዳ፣ በዚህ ዘመን በምድር ላይ ያለችውን ቤተክርስቲያን እንድትረዳ የሰራዊት ጌታ እግዚአብሔር በኢየሱስ ክርስቶስ ስም በፊልጵስዩስ ለሚኖሩ ቅዱሳን ይሄ ሐዋርያ እንዲህ እንደተናገረ ቅዱስ አባት እግዚአብሔር ዛሬም እንዲህ በዚች ምድር ላይ በዓለም ላይ ላለን ለኛ እየተናገርክ አለ። በዚህ እውነት እንድታጸናን እንድታቆመን በክርስቶስ ኢየሱስ ስም እንለምንሃለን። እግዚአብሔር አባት ሆይ አገልግዬ ሰብኬ ተጣልኩ እንዳልሆን እንዳለ ሐዋርያው በጌታ በኢየሱስ ክርስቶስ ስም በዚህ እውነት እኔና እህቶቼንም እንድታጸናን እንለምንሃለን። እግዚአብሔር ሆይ መናገር ቀላል ነው። የሰራዊት ጌታ እግዚአብሔር ህይወቱን መኖር ግን እጅግ ከባድ ነው። የሰማይ አምላክ በዚህ ውስጥ እንድትረዳን ጸጋን እንድታበዛልን በእውነት ጸንተን መቆም እንድንችል ብዙ ያለፍናቸው የመከራ ጎዳናዎች አጽንተውናል። አሁንም ጌታ እግዚአብሔር አንተ ለሚቀጥሉት ዘመናችን፣ ለሚቀጥለው እድሜያችን እንድታጸናን ራሳችንን ለአንተ አደራ አሳልፈን እንሰጣለን። ደካሞች ነን ጌታ እግዚአብሔር፣ ብርታታችንን አናውጅም። አቅም የለንም፣ አቅማችን አንተ ነህ። ቋንቋ የለንም እግዚአብሔር፣ ቋንቋችን አንተ ነህ። ኃይልን የሰጠን አንተ ነህ። በኢየሱስ ክርስቶስ ስም በዚህ ጸጋ ደግሞ መቆም እንድንችል እኔና እህቶቼንም በዚህ እንድትደግፈን፣ ቤተሰባችንን በዚህ እንድትደግፍ፣ የሰማይ አምላክ እግዚአብሔር ይህን ቃል ሰሙ ወንድሞችና እህቶችን ሁሉ በዚህ ቃል እንድትደግፍ በስም ኃይል በክርስቶስ ኢየሱስ ስም ጸልየናል። እግዚአብሔር አባት ሆይ፣ ቅዱሳን ይህንን ቃል እንደ ልማድ እንትና ሰብኮት ነበር፣ እንትና ሰብካ ነበር፣ እኔም አንብቤያለሁ እያልን እንዳናልፈው የሰራዊት አምላክ እግዚአብሔር ደግመ ደጋግመ በተናገርከን ቁጥር በምን ህይወት ውስጥ መገኘት እንዳለብን እያሳሰብከን እንደሆነ እንድናውቅና እንድንነቃ ይህንን ቃል መጠቀም እንድንችል ማስተዋልና ጥበብ እንዲበዛልን በጌታ በኢየሱስ ክርስቶስ ስም እንለምናሃለን። እንደ ልማድ ቃልህን እንዳንሰማ እግዚአብሔር አባት ዛሬም አንድ ነገር እንደሰጠህን፣ አንድ ነገር እንደነገርከን፣ አንድ ነገር እንዳሳወቅን እንድናስብ ጌታ እግዚአብሔር ልባችን ከዚህ ቃል ሩቅ እንዳይሆን በጌታ በኢየሱስ ክርስቶስ ስም አንተ በእውነት እንድታገኘን በስም ስልጣን በፊት እንጸልያለን። ይህንን ስለምታደርግ ክብር ላንተ ይሁን። ሁለንተናችንን ላንተ ያሳልፈ ሰጠን። ቀን ለሆነላቸው ቀናቸው የተባረከ ይሁን። ሌሊት ለሆነብን ደግሞ ሌሊታችን ጌታ እግዚአብሔር የተባረከ ይሁን። ሁሉን ላንተ እግዚአብሔር ለክብር እንድታደርግ አሳልፈን ላንተ ሰጠን። ይህንን መስመር ደግሞ ጌታ በማዘጋጀት በህብረት በመሰብሰብ ይህንን እግዚአብሔር ወይ ለዓለም ድምፅ እንዲሰማ ቃል እንዲሰበክ በዚህ ሁሉ ጌታ እግዚአብሔር የተጠቀምክባትን ባሪያህን ሩትዬን በኢየሱስ ክርስቶስም ቤቷን እና እሷን አንተ እንድትባርክ በስም ስልጣን በኢየሱስ ስም እንጸልያለን። እግዚአብሔር አብ አባት ሆይ በነገር ሁሉ እንድትረዳት እንድታግዛት፣ አሁንም ወንጌል እንዲሰማ እንዲሰበክ በብዙ እንድታበረታት እንድትረዳት በጌታ በኢየሱስ ክርስቶስ ስም ሌላም ራእይ ጨምረህ ጌታ የዘላለም አምላክ በክርስቶስ ኢየሱስም በዚህ በመጨረሻ ዘመን እንድታበዛላት በስም ኃይል እጸልያለሁ። እግዚአብሔር ሆይ ሀንዬንም አንተ ባርካት፣ ፈትልዬንም ጌታ ኢየሱስ አንተ ባርካት። እጅ በእነርሱና በእነርሱ በሆነ ነገር ላይ ሁሉ ይሁን። እኔንም ራሴን ለአንተ አሳልፌ ሰጠው። ስለ ሁሉ እናመሰግናለን። ይህንን ሁሉ ደግሞ በተወደደው ልጅ በጌታ በኢየሱስ ክርስቶስም በፊት ጸልየናል። አሜን።
እግዚአብሔር ይባርክሽ ወንጌላዊት አስቱዬ፣ እግዚአብሔር ይባርክሽ ሀንዬ፣ ፓስተር ፈትለም እግዚአብሔር ይባርካችሁ። ጌታ ከሰጣችሁ እንግዲህ የተቻለንን ያክል እግዚአብሔር እንደረዳን ቆርሰን እንድንሰጥ ያገዘን ጌታ ስሙ ይባረክ። አብራችሁን የነበራችሁ ወገኖች እንዲሁ እግዚአብሔር ይባርካችሁ። እንግዲህ ለሌሎችም ደግሞ በማካፈል ይህንን መልእክት እንድታሰራጩ በጌታ ፍቅር እንጠይቃችኋለን። ለምን የት ቦታ እንደሚደርስ አናውቀውም። አንድ ተጠቃሚ እናገኝበታለን። ክብር ለጌታ ይሁን። በዚሁ ፕሮግራማችንን እንጨርሳለን። ብንኖር ጌታ ቢፈቅድ በሚቀጥለው ደግሞ ሮብ እንደዚሁ እንመጣለን። በዚሁ መጽሐፍ ላይ እስክንጨርስ ድረስ ቆይታ እናደርጋለን። ለሌሎችም እየነገራችሁ እናንተም ጊዜ ካላችሁ እየተካፈላችሁ የእግዚአብሔርን ቃል እንድትቋደሱ ደግሞ ጋብዘናችኋል። ጌታ ይባርካችሁ። በያላችሁበት ሰዓት ደህና ደሩ፣ ደህና አምሹ፣ ደህና ዋሉ እያልን እንሰናበታችኋለን። እንግዲህ ተሰናበቱና እንጨርሳለን።
አሜን። ተባረኩ። ጸጋ ይብዛላችሁ። በዓለም ዙሪያ ሁሉ ያላችሁ እግዚአብሔር ያክብራችሁ። ተባረኩ።
አሜን። ቀጥይ አስትዬ፣ bye bye ያቸውና እንወጣለን።
እሺ፣ ጌታ ኢየሱስ ዘመናችሁን ይባርክ። የተወደዳችሁ ወንድሞቻችንና እህቶቻችን እግዚአብሔር ዘመናችሁን ይባርክ። ተባረኩ። ለበረከት ሁኑ። ለብዙ የምትቆረሱ ሁኑ። እግዚአብሔር ይባርካችሁ። መልካም ጊዜ ይሁንላችሁ።
አሜን አሜን። ደህና ሁኑ።